ነው የምትሰርቀው? ከማን ነው የምትሰርቀው? ከዚች ምስኪን ሀገር፣ ዛሬም እርዳታ ከምትቀበለው ሀገር፣ ዛሬም ረሀብተኛ ከምትባለው ሀገር ሲሚንቶ ሰርቀክ፣ አሸዋ ሰርቀክ ምን ይዋጥልሃል? ከአስፋልቱ ላይ ሰርቀክ፣ ከድልድይ ሰርቀክ ልበለጽግ። እንዲህ አይነት ኢንጂነር፣ እንዲህ አይነት መሐንዲስ ይኖራል? አሁን ሟርት፣ ጥል፣ ክርክርን፣ ዘፋኝነትን፣ አመንዝራነትን ይሄ ከኔና ከእናንተ ልብ ሊመነጭ አይገባም። ክርስትናዬ ለሞት ዳረገኝ። ክርስትናዬ ለእስራት ዳረገኝ። ክርስትናዬ ለዱላ ዳረገኝ። ክርስትናዬ ከስራ አባረረኝ። ክርስትናዬ ከዘመድ አዝማድ አለያየኝ። ክርስትናዬ በሰው ዘንድ እንድጠላ አደረገኝ። ወንጌሉን የሚማር አልጠፋም። ግቢ የሚሞላ አልጠፋም። የጠፋው ስጋውና ደሙን የሚቀበል የጠፋው ከውስጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። በቅድሚያ የተከበሩት አባታችን ክቡር ሊቀ ብርሃናት ሸዋንግዛው መክብብ የዚህ ታላቅ ደብር አስተዳዳሪና የመንጋው እረኛ፣ ክቡር መጋቤ ስርዓት መምህር ሲሳይ ሙሉጌታ የዚህ ታላቅ ደብር ዋና ጸሐፊ፣ የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ የሆናችሁ አባቶቼ ሊቃውንት፣ ካህናት፣ ወንድሞች ዲያቆናት፣ በአገልግሎት የምትመስሉኝ መምህራነ ወንጌል፣ ብሎም እግዚአብሔር ይህን አልጫ ዓለም በጨውነት እንድታጣፍጡ ለወደፊት ያጫችሁ ተመራቂዎች፣ ተማሪዎች፣ ክቡራን እናት፣ አባት፣ ወንድም እህቶቼ በሕያው በእግዚአብሔር ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ከረማችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ስሙ የተመሰገነ ይሁንልን። አሜን። ያደረ ሰው ብቻ አሜን ይበል። እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ስሙ የተመሰገነ ይሁንልን። ማስተካከያ ማድረግ ፈልጋለሁ። ባህታዊ የሚለው ቃል ይስተካከል። ምናልባት ናዝራዊን እንጂ ከተማ ተቀምጦ ብሕትውና የለም። ይህን አልደግፈውምና ስለዚህ ይስተካከል ለማለት ነው። በከተማ ተቀምጦ አባቶቻችን አጽኖ በዓታቸውን አጽንተው ድምፀ አራዊትን ታግሰው ጤዛ ልሰው ድንጋይ ተንተርሰው የሚጸልዩት ብቻ ናቸው ከበዓት የማይወጡት። ይሄ ክብር ስም ሊሰጣቸው የሚገባው እንጂ ለእንደኔ አይነት ወራዳው ስሙ ተገቢ ስላልሆነ ይስተካከልልኝ ለማለት ያክል ነው። እግዚአብሔር ይስጥልን። የዛሬው ርዕሳችን የሚሆነው ዘሪ ዘሩን ሊዘራ ወጣ በሚል በመርሃ ግብር እናያለን። ይህንን ቃል ይህን ርዕስ ልናነሳ የቻልነው ወቅቱ አንድም የግብርና ስለሆነ፣ ሁለትም ገበሬዎች ስላሉ መሀላችን ወደፊት ብዙ ነገር የሚጠብቃቸው ተመራቂዎች አሉ። ብዙ ዘር የሚጠብቅባቸው ለግብርና ታጥቀው መነሳት እንዳለባቸው። ግብርና ሲባል ኋላ ቀር ይመስለናል። አንተ ገበሬ ብለን ስንሳደብ ሰውን ያንቋሸሽን ይመስላል።
ግን አይደለም፣ አይደለም። ገበሬ ባይኖር መኳንንቱም መሳፍንቱም ሁላችንም ባልቆምን ነበር። የሁላችን ቆሞ እንድንሄድ የገበሬው አስተዋጽኦ ስላለበት ገበሬ ስንል እየሰደብን እየመሰለናል እንጂ ገበሬ ከሌለ ሁላችንም የለንምና ግብርና በብዙ ነገር ስለሚመሰል እሱም ወደ ኋላ እንመጣበታለን። ስለዚህ ይህን ርዕስ ለማንሳት ተገድጃለሁ። ዘሪ ዘሩን ሊዘራ ወጣ። አንደኛ በዚህ መንገድ እንመለከተዋለን። ዘሩ ምንድን ነው? ሁለተኛ ስለ ጭንጫ መሬት ያወራል። ሁለተኛው ስለ ጭንጫ መሬት ምንድን ነው? ሶስተኛ ስለ ፀሐይ ያነሳል። ይህን እንመለከታለን። አራተኛው ስለ ንፋስ ይጠራል። አምስተኛው ስለ ሾህ ይጠራል፣ ያነሳል። ስድስተኛው ስለ መልካም መሬት ይደመድማል። እነዚህ ስድስት ነገሮችን ተመልክተን ቃለ እግዚአብሔራችንን እናቆየዋለን። ስጋዊ አይደለ መንፈሳዊ፣ ምድራዊ አይደለ ሰማያዊ የሆነውን ምስጢር እግዚአብሔር አምላክ ለሁላችን ይግለጽልን። በመካከላችን እየገባ አዝነ ልቦናችን የሚነጥቀንን የጥንቱ እባብ ያሁኑ ዘንዶ የድንግል ማርያም ልጅ ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ያስገዛልን። አሜን። እግዚአብሔር ከሁላችን ጋር ይሁን። ሁላችን በጽሞና እንድንሰማ እግዚአብሔር አምላክ ሁላችን ይርዳን። ዘሪ ዘሩን ሊዘራ ወጣ። ይህን የምናገኘው በሉቃስ ወንጌል ወይም በማቴዎስ ወንጌል ምዕራፍ 13 ቁጥር 3 ላይ ያለው ኃይለ ቃል ነው። ዘሪ ዘሩን ሊዘራ ወጣ። ዘሪው ማን ነው? ዘሩስ ምንድን ነው? ዘር የሚዘራው ገበሬ ነው። ዘር የሚዘራው ማሳ መሬት ያለው ማረስ የሚችል ነው። ማረስ የማይችል ሰው ዘር ሊዘራ አይችልም። ስለዚህ ዘሪ ዘር ሊዘራ ወጣ። አንድም እንደ ሰውኛ ስናይ ዘሪ የሚዘራው ሰው እንደ ሰውኛ የሚታየን ገበሬ ነው። በዚህ የሚመሰለው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የድንግል ማርያም ልጅ መድኃኔ ዓለም ነው። ዘሩ የተባለው ስንዴው የእግዚአብሔር ቃል ነው። የእግዚአብሔር ቃል። ገበሬው ዘር ሲዘራ መናኛውንም ጉድፉንም እንክርዳዱንም አይዘራም። ለምን? በኋላ ድካሙ ለሱ ነውና ምርቱ ውጤታማ አያደርገው። ምርቱ ለገበያ ስኬት አያበቃው፣ የድካም ዋጋውን አይከፍለው። ስለዚህ ለዘር የሚሆን መርጦ ቀድሞ ከአውድማው ሰብስቦ ያስቀምጠዋል። ይህ ዘር ነው፣ ለዘር ይቀመጥልኝ ይላል። ከሚሸጠውም ከሚበላውም አይደባልቀውም። ምርጥ ዘር ነውና ዘሩን ለብቻ ያስቀምጠዋል እንዳያልቅበት። ልክ እንዲሁ በዚህ የሚመሰለው የእግዚአብሔር ወንጌል ቃል ነው። ዘሪ ዘሩን ሊዘራ ወጣ አለ። ዘሩን ሊዘራ ወጣ። አንዳንዱ በመንገድ ዳር ላይ ወደቀ፣ ወፎችም መጥተው በሉት ይላል። ምን መጥተው በሉት? ወፎች መጥተው በሉት። ዘር ሲዘራ እንደምታውቁት ወደ መሬት የሚገባ አለ፣ ከላይ የሚቀር አለ። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ላይ ወደቀ። በመንገድ ዳር ከእጅ ያፈተልካል። ሲበተን ዘር ሲዘራ ገበሬውን እኛ ለኢትዮጵያን ያለነው ከገበሬ ጎረቤት ጋር ነውና ያለነው። ሲዘራም ሲያጭድም እናያለንና እንዴት እንደሚዘራ ተመልከቱት። በእጁ በተን በተን ሲያደርግ ወደ ማሳው ከሚወድቀው እኩል ደግሞ መንገድ ዳር ይወድቃል። በዚህ ጊዜ ወፎች መጥተው ይለቅሙትና ይበሉታል ተባለ። ይበሉታል። ታዲያ ከወንጌል ጋር ምን አገናኘው? ዘሪ ዘሩን ሲዘራ መንገድ ዳር ይወድቃል። ይሄ ከወንጌል ጋር ምን አገናኘው ካልን ያገናኘዋል። መንገድ የተባለ ወገኖች
ሰው የሚሄድበት ነው። ሰው ልቦናውን ከፍቶ የእግዚአብሔርን ቃል ካልሰማ፣ እዝነ ልቦናችንን ከፍተን የአምላካችን ቃል ካላዳመጥን ወፍ የተባለው ሰይጣን ነው። ሰይጣን ይበላዋል። መንገድ ዳር የወደቀውን ጥራጥሬ እርግቦች፣ ወፎች እንደሚበሉት ሁሉ የሰውን ልጅ በማስተዋል የማይሰማውን ደግሞ ቃለ እግዚአብሔሩን በወፍ የተመሰለው ሰይጣን ይነጥቀዋል ይላል። ለዚህ ማረጋገጫ መጽሐፍ ቅዱስ አለን። በመጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ እንዲህ አለ፣ የሰማይ ወፍ ቃሉን ይወስዱታል አለ። የማን ወፍ? የማን ወፍ? የሰማይ ወፍ የተባለው ተመልከቱ። የሰማይ ወፍ ቃሉን ይወስዱታል። ፍሬ እንዳናፈራ ተምረን እንዳልተማርን አሁን ቁጭ ብለን እንማራለን። ስንሄድ በስራ ላይ እንዳንተገብረው መንገድ ዳር እንደወደቀው እህል ሆነን እንቀራለን። መንገድ ዳር የወደቀው እህል ባለቤት የለው። መንገድ ዳር የወደቀ እህል ወፎች እንደሚበሉት ሁሉ ከዚህ ስንወጣ የተማርነው ትምህርት በልቦናችን ውስጥ አድሮ መልካም ስራ እንዳንሰራ የድሮ እባብ የአሁኑ ዘንዶ ዲያብሎስ የአየር ላይ የሆነው ጅኒ ቃለ እግዚአብሔሩን ከልቦናችን ይወስደዋል ይወስደዋል። ተምረን እንዳልተማርን እንሆናለን። ወገኖቼ ደክመን እንዳልደከምን እንሆናለን። ይህን ተማሪዎች በደንብ እንድታማዳምጡ ይፈልጋሉ። ተመራቂዎች በእናንተ ላይ ብዙ ዘር ተዘርተዋል። ድርሻው የወላጅ ብቻ አይደለም። ቀድሞ ከእናታችሁ ማህፀን የጠበቀ የፈጠራችሁ ከእናንተ እኩል ትምህርት ቤት ገብተው ያልጨረሱ በብዙ ምክንያቶች በየፌርማታው የተንጠባጠቡ ሰዎች አሉ። በእናንተ ላይ ግን እግዚአብሔር ድንቅ ስራ ሰርተዋል። ድንቅ ስራ ሰርቶላችኋል። ማንም ያላየውን እናንተና እግዚአብሔር ብቻ የምታውቁት እንቆቅልሻችሁን ለዚህ ክብር ይበቃ ይሆን? እንደ ፈተናው ክብደት እኔ ለዚህ ጸጋ ይኸው በቃ ይሆን ወይስ እባረር ይሆን? በብዙ ነገር እኮ ተፈትናችኋል። አንድ አስተማሪ ይፈትናል። የአስተማሪው ፈተና የእውቀት ፈተና ነው። የብዙ አይነት ፈተና ነበረ በዶርም ውስጥ ብዙ የሚያስጨንቅ እመረቅ ይሆን ወይስ ካለው ወላፈን ጋር እኔ ምጠፋ ይሆን? ብዙ ነገሮችን አልፋችኋል። የማይታለፍ የመሰሉ ሁሉ አሳልፎ የማትወጡትን እንድትወጡ አድርጎ እግዚአብሔር አምላክ ለዚህ ክብር አብቅቷችኋል። ስለዚህ ይሄ የተዘራባችሁ ቃለ እግዚአብሔር እየመጣችሁ በዕለተ ሰንበት የምትማሩት ወንጌል ከተመረቃችሁ ጋውኑን ከለበሳችሁ በኋላ ጋውኑን ስታወልቁ አብራችሁ መንፈሳዊ ሕይወትን አውልቃችሁ እንድትሄዱ ቤተ ክርስቲያን አትፈቅድም፣ አትፈቅድም፣ እግዚአብሔርም አይፈቅድም። ወገኖቼ እግዚአብሔርም በውስጣችሁ ልትለብሱት ይገባል። እንደ ጋውኑ አይደለም። ስንመረቅ ብቻ የምንለብሰው፣ ስንቸገር ብቻ የምንጠራው መድኃኔዓለም እስከ ምርቃት ድረስ አለቂም፣ ከደጅ አርቂም፣ እስከምመረቅ ድረስ ቅድስት አርሴማ ከአንቺ አልለያይም። ከተመረቅን በኋላ በቃ ይሄ አይሰራም፣ ይሄ አይሰራም። ዘሪ ዘሩን ሊዘራ ወጣ፣ አንዳንዱ በመንገድ ዳር ወደቀ፣ የሰማይ ወፍ የተባለውቹ መጥተው ይበሉታል አለ። ወፍ የተባለው ክህደት ነው፣ ንፋቄ ነው፣ ጥርጥር ነው። ሰይጣን በብዙ ምክንያት ሊመጣ ይችላል። ከተማርን በኋላ ስራ እንዳትገባ ያደረገህ፣ እድገት እንዳታገኝ ያደረገህ፣ ደሞዝ ከፍ እንዳይል ያደረገህ፣ እዚህ ደረጃ ላይ እንዳታድግ ያደረገህ እኮ መስቀሉ ነው ልትባል ትችል ይሆናል። ነጠላ መልበስሽ ነው ልትባይ ትችል ይሆናል። ክርስቲያን መሆንሽ ብቻ ነው ይሄ ወደኋላ ያስቀረሽ ልትባይ ትችል ይሆናል። ይሄ መንገድ ዳር የወደቀው ስንዴ እህል ግን ይሄን ተቀብሎ እውነት ነው ክርስትናዬ፣ እውነት ነው መስቀሌ ከስራ ወደ ኋላ የሚያስቀረኝ ከሆነ መስቀሉ ቤት ቢቀመጥ ብሎ የሚያወልቅ ሰው ካለ ይሄ መንገድ ዳር የወደቀ ስንዴ ነው። ይሄ መንገድ ዳር የወደቀ ስንዴ ነው። ራሱን ለወፍ ለማስበላት የተዘጋጀ ነው። ራሱን በሰይጣን ምርኮ ለመሆን የተዘጋጀ ነው። ይሄ መንደርደሪያ ነው። መንደርደሪያ የምን? የክህደት መንደርደሪያ።
መስቀሉ ቤት ይቀመጥ፣ አልክዶ መስቀሌን አላልጥልም፣ ግን ይቀመጥ። ግን ስራ ቦታ እንቅፋት ከሆነብኝ ይቀመጥ። ወገኖች፣ አንገቱን አስቀምጦ ማንም ሰው አይሄድም። ማንም ሰው አንገታችሁን አስቀምጣችሁ እንደማትሄዱት ሁሉ መስቀላችንን ልናስቀምጠው አይገባም። ስንሄድም ስንቀመጥም የሚመራን በእውቀት በትምህርታችን ሁሉ እዚህ ያደረሰን እሱ ነው፣ የሰው ምላስ አይደለም። ስለዚህ ዘሪ ዘሩን ሊዘራ ወጣ፣ በመንገድ ዳር ላይ ወደቀ፣ ወፎችም በሉት አለ። ወፎችም በሉት። የሰው ልጅ እኔና እናንተ የክርስቶስ እርሻዎች ነን። እርሻዎች አሁን እግዚአብሔር አምላክ ለእርሻ ለዘር አዘጋጅቶናል። ለዘር፣ ለመልካም መሬት ዘር ምቀኝነትን፣ ተንኮልን ይሄ እንድናረግ አይደለም። ይሄን እንድናረግ አይደለም ወገኖች የተመረጥነው። አንዳንድ እርሻ እንደምታውቁት አንዳንድ ማሳ አይታችሁ ከሆነ ሲዘራ ያልተዘራበትን ነገር ሁሉ ያበቅላል። የማይመለከተው ስንዴ ተዘርቶ ስንዴ ማብቀል ሲገባው ስንዴውንም ሌላውንም ያበቅላል። እሾሁንም፣ ሙጃውንም፣ አረሙንም ብዙ ብዙ ነገሮችን ያፈራል። እንደዚህ ሆኖ ገበሬውን እንደሚያደክም ሁሉ እኔና እናንተ ግን ወገኖቼ ማሳው እንደሚያበቅለው አራሙቻ ወይም ሙጃና እሾህ የተለያዩ አረሞች እንደሚያበቅለው ማብቀል የለብንም። የኔና የእናንተ እርሻ ማብቀል ካለበት በጎ ነገር ነው። በጎ ነገር። እኔና እናንተ የክርስቶስ ምንድነን? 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 እርሻ። ምነው ቅር አላችሁ? እርሻ እኮ ነን። እኔ አይደለሁ፣ መጽሐፍ ቅዱስ እንዲህ ይላል። በዚህ በመጽሐፈ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 እንዲህ አለ፣ እናንተ ያለ የእግዚአብሔር እርሻዎች ናችሁ አለ። ምንድን ናችሁ? እናንተ ምንድን ናችሁ? የእግዚአብሔር እርሻዎች ናችሁ። በቃ የክርስቶስ እርሻ ነን። ታርሰናል። በቃሉ፣ በክርስትናው፣ በቅዱስ ቁርባኑ ታርሰናል። ይሄ የታረሰው ቃል በብሉይም በአዲሳትም አባቶቻችን ሲመክሩን የነበረው እንደ እርሻ ይቆጠራል። ይህ የታረሰ ልቦናችን ግን የእግዚአብሔርን ቃል 30፣ 60፣ 100 ፍሬ ሊያፈራ ይገባዋል እንጂ በአንድ ማሳ ውስጥ የተለያየ አረም እንደሚበቅል ሁሉ የኔና የእናንተም በአንድ ልቦናችን የተለያየ ነገር ልናበቅል አይገባም። ጥላቻ ልናበቅል አይገባም። ልዩነትን ልናበቅል አይገባም። መገፋፋት ልናበቅል አይገባም። ወገኖቼ ሟርት፣ ጥል፣ ክርክርን፣ ዘፋኝነትን፣ አመንዝራነትን ይሄ ከኔና ከእናንተ ልብ ሊመነጭ አይገባም። ከኔና ከእናንተ ልብ የሚመነጨው የእግዚአብሔር የሆነውን ብቻ። መልካም እርሻ መልካም ፍሬ እንደሚያፈራ ሁሉ የእግዚአብሔር ሰው ምን ያፈራል? ቅንነትን፣ በጎነትን፣ መታዘዝን። ወገኖቼ ቅድሚያ ለእግዚአብሔር መስጠትን ይታዘዛል። የኔነት ስሜት አይሰማው ለወንድሜ ይላል። የኔነት ስሜት አይሰማው ለእህቴ ይላል። ወገኖቼ ይሄ ነው እናንተ የእግዚአብሔር እርሻዎች ናችሁ የተባለው። እርሻዎች ናችሁ። እርሻ እንዲህ ነው። መልካምን ፍሬ ካፈራን እግዚአብሔር በነገሮች ሁሉ ይቀድምልናል። መልካም ፍሬ ካፈራን በነገሮች ሁሉ እግዚአብሔር ስንጠራው ይደርስልናል። ወገኖች ይደርስልናል። ሌላው ሁለተኛው የምንመለከተው ስለ ጭንጫ መሬት ይላል መጽሐፉ። ጭንጫ መሬት ላይ ወደቀ ነው የሚለው። አዎ፣ ጭንጫ መሬት ምንድን ነው? ጭንጫ መሬት ምንድን ነው? ብዙ መሬት በሌለበት አለ። ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀ አለ። ምን አለ? ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጭንጫ ምንድን ነው? ጭንጫ ምንድን ነው? እስኪ እንመልከተው። ብዙ መሬት በሌለበት፣ መሬት ማለት ምንድን ነው? መሬት የሌለበት ቦታ አለ እንዴ? ብዙ መሬት የሌለበት ማለት ብዙ አፈር ለም ባልሆነበት ቦታ ላይ ወደቀ፣ በጭንጫ ላይ።
ጭንጫ የተባለው ጠንካራ ልብ፣ ጠንካራ ልብ ጨንጫ የተባለው ይሄ ነው። ንስሐ ግባ እያለ ልቡ የማይደነግጥ፣ ባልንጀራን እንደኔ አድርገህ እንደ ራስህ አድርገህ ውደድ እያለው የማይወድ ወገኖች፣ የባልንጀራው ሕመም የማይሰማው፣ የጎረቤቱ መራብ የማይሰማው፣ የጎረቤቱ መጠማት የማይሰማው፣ የጎረቤቱ ችግር እንደ ራሱ የማያይ ይሄ ልቡ የጠነከረ ነው። ጭንጫ የተባለው ጠንካራ ልብ ማለት ነው። ለዚህ ማስረጃችን እንዲህ ይላል፣ እንዲህ እናያለን በትንቢተ ዘካርያስ ምዕራፍ 7 ቁጥር 2 12 ላይ የሰራዊትም ጌታ እግዚአብሔር በቀደሙት ነቢያት እጅ መንፈሱን የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ስለዚህም የሰራዊት ጌታ እግዚአብሔርም በእግዚአብሔር ዘንድ ታላቅ ቁጣ መጣባቸው ይላል። ታላቅ ቁጣ መጣባቸው። ተመልከቱ፣ እግዚአብሔር የላካቸውን በነቢያት እጅ መንፈሱን የላከላቸውን ሕግና ቃሉን እንዳይሰሙ ልባቸው ምን አደረጉት አለ? እንደ አልማዝ አጠነከሩት። አልማዝ ታውቃላችሁ? ከወርቅ ከብር የሚበልጥ እኮ ነው። አልማዝ በጣም ከባድ ነው። አልማዝ በጣም ከባድ ነው። በእሳት አቅልጦ አይቆረጥም። በጣም ጠንካራ ነው። ብዙ ድካም ይፈልጋል። እሱን ለመስበር ማሽን ያስፈልጋል። ተመልከቱ የሰው ልብ ምን ያክል እንደጠነከረ። በነቢያት የመጣላቸውን የተነገረላቸውን የእግዚአብሔርን ቃል እንዳይሰሙ አለ ልባቸውን እንደ አልማዝ አጠነከሩት። ነቢያት ይሰብካሉ፣ ሐዋርያት ያስተምራሉ፣ ግን ከጥፋት አልመለሳሉ። ከጥፋት ከክፉ ነገር አልመለሳሉ። ሰው የሚማረው ከክፉ ነገር ለመመለስ ነው። ሰው የሚማረው ክፉን ትቶ መልካም ነገር እንዲሰራ ነው። ሰው የሚማረው ከገደል ተመልሶ ወደ ሜዳ እንዲወጣ ነው። ሰው የሚማረው ከጨለማ ወጥቶ ወደ ብርሃን እንዲገባ ነው። ሰው የሚማረው ሰው መሆኑን እንዲያውቅ ነው። ሰው የሚማረው ከበጎቹ ከፍየሎቹ ይልቅ ከበጎቹ ጋር እንዲቀላቀል ነው። ነገር ግን ብንማር፣ ብናስተውል፣ ቃሉን ብናዳምጥ እግዚአብሔር ከኛ ጋር ይሆናል። ለዚህ እኮ ነው ዛሬ የተሰባሰብነው ወገኖች። እነ አርሴማ እነ ጊዮርጊስ የምንለው ስላወቁ ስለተማሩ ከእግዚአብሔር ጋር ተጣበቁ። ከእግዚአብሔር ጋር ሲጣበቁ ውሏቸው አዳራቸው ከእግዚአብሔር ጋር ሲሆን እግዚአብሔር አምላክ ደግሞ በነገሮች ሁሉ ቀደመላቸው። የማይቻል የተመሰለው መከራ አሳለፋቸው። በመከራው ሳይሰቀቁ፣ በችግሩ ሳይሰቀቁ፣ በመገፋት በመጎሰም ወደኋላ ሳይሉ ክርስትናዬ ለሞት ዳረገኝ፣ ክርስትናዬ ለእስራት ዳረገኝ፣ ክርስትናዬ ለዱላ ዳረገኝ፣ ክርስትናዬ ከስራ አባረረኝ፣ ክርስትናዬ ከዘመድ አዝማድ አለያየኝ፣ ክርስትናዬ በሰው ዘንድ እንድጠላ አደረገኝ ሳይሉ እግዚአብሔር ጋር ሙጥኝ ብለው በመገኘታቸው ስማቸው እስከ ዳግም ምጽአት ድረስ ሲጠራ ይኖራል፣ ይኖራል። ማን ነው የሚጠራው ከተባለ በቤተ እግዚአብሔር የሚመላለሱ እንደኔና እንደናንተ ያሉ ሰዎች ቅድስት አርሴማንም ይጠራሉ፣ ቅዱስ ጊዮርጊስንም ይጠራሉ፣ ተክለ ሃይማኖትንም ይጠራሉ። ለምን? ከተክለ ሃይማኖትም ቅድስት አርሴማም ሰማዕቱ ቅዱስ ጊዮርጊስ ምን ክብር እንዳገኙ ስለሚያውቁ እንደነሱ ክብር አብቃን እያልን እንጮኻለን፣ እንጮኻለን። ያልተማሩ ልባቸውን እንደ አልማዝ ያጠነከሩ ግን ስለ ቅዱሳን ስንተርክ፣ ስለ ድንግል ማርያም ክብር ስንናገር፣ ስለ መልአኩ ክብር ስንናገር አይዋጥላቸውም። ለምን? ልባቸው አንዴ እንደ አልማዝ ጠንክረዋል። ልባቸው ጠንክረዋል። ስለዚህ ዛሬ ተመራቂዎች፣ ዛሬ የወላጅ ቤተሰቦች፣ የተመራቂ ቤተሰቦች ያላችሁ፣ ቤተ ክርስቲያንም ልትታደሙ የመጣችሁ ክርስቲያኖች፣ ከኔና ከእናንተ የሚጠበቀው ልባችን እንደ አልማዝ ማጠንከር የለብንም ነው።
እግዚአብሔር በጠራን ጊዜ አቤት ልንለው ይገባል። እግዚአብሔር ሲያዘን በነገሮች ሁሉ አቤት ልንል ይገባል። በነገሮች ሁሉ ደግሞ ልትሳተፉ ይገባል። ገበሬ ቦታ የለውም። ገበሬ ቦታ የለውም። ቦታ እንዳትመርጡ። ያገኛችሁት ቦታ ሁሉ ግቡ። ይህን ስላችሁ በክህደት በኑፋቄ አይደለም። ቤተ ክርስቲያንን በሚጠቅማት ነገር ሁሉ፣ ቤተ ክርስቲያን በሚያስፈልጋት ነገር ሁሉ ግቡ። ከኃጢአት በስተቀር እግዚአብሔር የሚጠላው ነገር የለም። በየትኛው ቤተ ክርስቲያን የጎዳት ይሄ ነው ዛሬ። ይሄ ሃይማኖት ውጭ ነው፣ ከሃይማኖት ውጭ ነው፣ ሃይማኖት ሌላ ነው፣ እንትን ሌላ ነው እያለ እየለየን ነው ችግር የፈጠርነው። ባገኛችሁት ነገር ሁሉ ግቡ። ባገኛችሁበት ቦታ ሁሉ፣ በዛች በመስሪያ ቤትም ባለችሁበት ቦታ ሁሉ ኔትወርካችሁን ዘርጉ። ኔትወርካችሁን ዘርጉ። ተዋደዱ፣ ተፋቀሩ፣ ተዋደድ። በቀይ ዓይን አትመልከተው። አዎ፣ በአሽሙር አትመልከቻት። አንድ የሚያደርገሽ አንድ ነገር አለ። እሷ ጋር ያለው መስቀል አንቺ ጋር አለ። እሱ ጋር ያለው መስቀል አንተ ጋር አለ። እሱ ጋር ያለው ክር አንተ ጋር አለ። አንድ የሚያደርግ አንድ ነገር አለ። እሱም አንድ መድኃኔዓለም ነው። ግድ የለህም። ክርስቲያን ለክርስቲያን አሳልፎ አይሰጣጥም። አትገፋፋ። አደራችሁን። ተመረቃችሁ፣ በአንድ ዶርም ነበራችሁ፣ በአንድ ቤተ ክርስቲያን እየመጣችሁ ወርኃዊ ጉባኤ ትሳተፋላችሁ፣ ትማራላችሁ። ይገባኛል። አሁን ከተመረቃችሁ በኋላ ግን ይሄ ኔትወርክ ሊበጠስ አይገባውም። የበለጠ ልታጠነክሩ ይገባል። ተማሪ ወታደር አንድ ነው፣ የት እንደሚገባ አይታወቅም። ወታደር ሲያሰኘው በምዕራብ ሂድ ከተባለ ወደ ምዕራብ ይዘምታል። አይ እኔ ምስራቅ ነኝ አይልም። አይ ምስራቅ አይደለም ደቡብ ዝመት ከተባለ ወደ ደቡብ ይሄዳል። የእናንተም የእንጀራ ጉዳይ የት እንደሚያደርሳችሁ አታውቁም። በሄዳችሁበት ቦታ ሁሉ እንደ ጨው ልታጣፍጡ ይገባችኋል። አልጫውን ዓለም፣ የጨለማውን ዓለም ብርሃን ልታበሩ ይገባል። እናንተ የዓለም ብርሃን ናችሁ ተብላችኋልና። እናንተ ምን? እናንተ የምን? የዓለም ብርሃን። እኔ ብርሃን ሁሉ እንደሆንኩ ሁሉ እናንተም ብርሃን ሁኑ ብሏል። ብርሃን የሚያሰኘው ሻማ እያበሩ ጧፍ እያበሩ የክርስቲያን መገለጫ ነው እያሉ መሄድ አይደለም። ብርሃን ማለት ባሰርነው መስቀል አለማፈር፣ ባሰርነው መስቀል አለማፈር፣ የመጣውን መከራ አብሮ መቀበል። እግዚአብሔርን ያዘው፣ እግዚአብሔርን ያዥው። ይበቃኛል ብለሽ ግን በአቋራጭ ከቀረሽ እግዚአብሔር ይችልበታል። ባስ ከመነሻው ሞልቶ ይነሳል። ባስ ተሳፋሪ ይዞ መጨረሻ ላይ ግን የሚደርሰው ጥቂት ሰው ነው። ተንጠባጥቦ ነው የሚቀረው። አንተንም እግዚአብሔር ጋር ልጣበቅ ብለህ ከዚህ በኋላ ነገሮችን ሁሉ ይበቃኛል ካልክ እግዚአብሔር ይችላል ማንጠባጠብ። ሳትበላው ያስቀራል። በእውቀት በፍሬ ፍሬው ገለባ ሆኖ እንዲቀር ያደርግሃል። ስለዚህ ፍሬ ማፍራት ካስፈለገ መጠንከር ያስፈልጋል። መጠንከር ያስፈልጋል። አልማዝ ልባቸውን እንደ አልማዝ አጠነከሩት አለ። እንዲህ ይላል ቆላስይስ ምዕራፍ 2 ቁጥር 6 ላይ፣ ቆላስይስ ምዕራፍ 2 ቁጥር 6 ላይ፣ እንግዲህ ጌታ ክርስቶስን ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ። ምን ሰዳችሁ? ምን ሰዳችሁ? ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁትም በሃይማኖታችሁ ጽኑ፣ ምስጋናም ይበዛላችኋልና ነው ያለው። ስር ሰዶ፣ ስር ያልሰደደ ይደርቃል። ወገኖች፣ ስር ያልሰደደ ነገር ይደርቃል። አይታችኋል። አንዳንድ አትክልት ሰው የሚያታልል አትክልት አለ። ክረምት ላይ የበቀለ የያዘ እየመሰለ፣ ክረምት ላይ የበቀለና የያዘ እየመሰለ ሰውን የሚያጓጓ ነገር አለ። ስለዚህ ከዛ በኋላ ግን ልክ ፀሐዩ በወጣ ጊዜ ይደርቃል። በክረምት ስር የሰደደ መስሎ የሚበቅል መስሎ ሲያዩት የማይደርቅ ነው የሚመስለው። እንኳን ሊደርቅ ወገኖች ፍሬ ያፈራል ብሎ ሲጠብቀው ልክ መስከረም ላይና ጥቅምት ላይ ድርቅ ይላል። ክርስትና እንዲህ አይደለም ወገኖች። ብዙ ሰዎች እኔ እኮ አስቀዳሽ ነበርኩኝ፣ አሁንስ? አሁንማ ጌታን ተቀበልኩ። እኔ እኮ ሰንበት ተማሪ ነበርኩ፣ አሁንስ? አሁን ግን እዚህ ቦታ ገብቼ choir ሆንኩኝ። እኔ እኮ ድሮ በማህበር ታቅፌ ቤተ ክርስቲያን አገለግል ነበር፣ አሁንስ? አሁን ግን የዚህ ጉባኤ ተከታይ ሆንኩኝ የሚሉ ሰዎች አሉ። ይሄ ስር ያለመስደድ ነው። ስር ያልሰደደ ነገር ሁሉ በትንሽ ነገር ይደርቃል። ስር እየሰደዳችሁ አለ እኮ በሃይማኖታችሁ ጽኑ። ምን እያረጋችሁ? ምን እያረጋችሁ? ኧረ በማርያም ምን እያረጋችሁ? ስር እየሰደዳችሁ በሃይማኖታችሁ ጽኑ። ምስጋናው ምን ይላችኋል? ይበዛላችኋል። በረከቱ ይበዛላችኋል። ስር እየሰደዳችሁ በሃይማኖት ጽኑ። ስር እየሰደዳችሁ ወይም ስራችሁን እያደረቃችሁ ክራችሁን በጥሱ። ስራችሁን እያደረቃችሁ ሃይማኖታችሁን ካዱ የሚል አይደለም የተጻፈው። ስር እየሰደድክ ነው ያለው። ዛፍ ስር ይሰዳል፣ ከርቀት ውሃ ይመጣል። ከርቀት። ይሄ ለእናንተ ማስተማር ማለት በብርሃን ላይ ሻማ እያበሩ የሻማ ዋጋ መንሳት ማለት ነው። ይሄን አልተርክም። ትበልጡኛላችኋ በዘመናዊ ትምህርት። ስር ዛፍ ከየት ውሃ እንደሚያመጣ እናንተም እንደዚህ ውስጥ ለውስጥ ስር ሰዳችሁ ሳይታወቅባችሁ። ክርስትና እንዲህ ነው። ኔትወርክን እየዘረጋህ ከምስራቁ ካለው፣ ከደቡብ ካለው፣ ከምዕራብ ካለው፣ ከሰሜን ካለው ወንድሜ ጋር አንድ ሆነህ በርታ፣ አይዞ እያልካት እያልሽው እናልፈዋለን የመጣብኝ መከራ። ክርስትና እምነት እኮ ሲመች ተከተለው ሳይመች ጣል የሚል አላየንም። አይዞ እያላችሁ ልትረዳዱ ይገባል ነው የምላችሁ። ልትረዳዱ ይገባል። መጀመሪያ ራሳችሁ ችላችሁ ስትቆሙ ሌላ ሰው ይዛችሁ መቆም ትችላላችሁ። እናንተ እየተንገዳገዳችሁ ግን ሌላ ሰው መያዝ ግን አትችሉ። ስለዚህ አገርንም ለመርዳት ቤተ ክርስቲያንም ለመርዳት መጀመሪያ ምን ያስፈልጋል? የእናንተ ጥንካሬ ያስፈልጋል። አሁን እዚህ ጋር እየተንገዳገርኩ ደግሞ ሌላ የሚንገዳገድ ሰው ቢመጣ እሱን መያዝ እችላለሁ? እችላለሁ? ምንድን ነው የምንሆነው? አማርኛችሁም እንደዚህ አካባቢ አቤት ተያይዘ ምንድን ነው የምንሆነው? መውደቅ መውደቅ መውደቅ። ስለዚህ መጀመሪያ የተንገዳገደውን ሰው ለመያዝ ራሴን ችዬ መቆም ያስፈልጋል። ራሳችሁን ችላችሁ ቁሙ በሃይማኖት። ለመቆም ደግሞ ቃለ እግዚአብሔር ያስፈልጋችኋል። ቃለ እግዚአብሔር ስትቀመጡም ስትሄዱም በነገሮች ሁሉ እግዚአብሔርን አስቀድሙ። ሙሴ እስራኤላውያንን ይዘህ ውጣ ሲባል ሙሴ ደስተኛ አልነበረም። እንደ ዘመኑ ባለስልጣን ጎሽ እግዚአብሔር ሾመኝ እኮ ብድግ ብሎ ብድግ አላለም። እኔና እናንተ አይደለም በሀገር አይደለም በሕዝብ ላይ በእድር እንኳን ስንሾም በማህበር ስንሾም የዕቁብ ሊቀመንበር እንኳን ስንሆን እንዴት ደስ እንደሚለን የመጀመሪያን ላፍ ስለምናደርግ ዕቁቧን የመጀመሪያ ሰብሳቢ ነው የሚበላው ስለምንል ሆዳሞች ስለሆነ ወገኖች ሙሴ እንዲህ ደስተኛ አልነበረም። ህዝቤንና ህዝብን ይዘህ ውጣ ሲለው ደስተኛ አልነበረም በፍጹም። አይ ውጣ ያለኝ እግዚአብሔር ነው፣ ሂድ ያለኝ እግዚአብሔር ነው፣ ምራ ያለኝ እግዚአብሔር ነው፣ ይዤ ልምራ አላለም። ምንድን ነው ያለው? ጌታ ሆይ አንተ ከኛ ጋር ቀድመህ ካልወጣ እንዳታወጣን ያለው። አየው፣ ምንድን ነው ያለው? አንተ ከኛ ጋር ቀድመህ ነው ያለው። ተከትለህ ካልወጣ አይደለም ያለው፣ ቀድመህ ካልወጣ፣ ቀድመህ ካልወጣ። ወገኖች እግዚአብሔር ከቀደመ ተራራው ይናዳል። እግዚአብሔር ከቀደመ ጎድጓዳው ይሞላል። እግዚአብሔር ከቀደመ ጨለማው ይበራል። እግዚአብሔር ከቀደመ ቆምጣጣው ይጣፍጣል። እግዚአብሔር ከቀደመ እባብና ጊንጡን እንረማመድበታለን። ወገኖች አያስፈራህም። ምናልባት ተመራቂ ተማሪዎች ምቀኛ አይጠፋም፣ ተንኮለኛ አይጠፋምና የእናንተን እድገት ሲፈልግ ወንበር ላይ ፓርከር ቀለም ድንገት እንኳን ተጽፎ ብታገኝ ወይ ነጭ ነገር ተቀብቶ ብታገኘው የእግዚአብሔር ሰው ከሆንክ ግን አትደነግጥም። ከእግዚአብሔር የራቀ ሰው ከሆነ ግን አይ መቀመጫ ላይ ምን አድርገውብኝ ይሆን፣ በቃ መተት አደረጉብኝ ትላለህ። በቃ እዚህ ጋር እንዴ ደገሙበት ይሆን ብለህ ትፈራለህ። እግዚአብሔር ከአንተ ጋር ከሆነ ግንስ እባቡንም ጊንጡንም ትሻገረዋለህ። ጠንቋይ ሰው ሲገል አላየንም። ጠንቋይ የሰው ድል ሲሰብር አላየንም። ጠንቋይ ጠንቅ ሆነብን እንጂ፣ ጠንቅ ሆነ እንጂ ለሰው ልጅ ወደ እግዚአብሔር እንዳንመጣ የሰው ልጅን ከለከለብን እንጂ ክብርና ጸጋ ሲሰጥ አላየንም፣ አላየንም። አትፍራ። እዛው ባለቤቱ ይወቀው። ቾክም ይቀባው፣ ፓርከርም ይቀባው፣ ቀይም ጥቁር ቀለም ይቀባው፣ እዛው ባለቤቱ ይወቀው። እኛ የምናውቀው ክርስቶስን ብቻ ነው። አንተ ጋር አንድ ኃይል አለ። ቀለምም ይበጥበጥ፣ ምንም ይቀባው እንቁላልም ያፍርጥበት፣ አንተ ጋር አንድ ኃይል አለ። ምን አለ? መስቀል አለ። መስቀል ምናችን ነው? አረ መስቀል ምናችን ነው? ምናችን ነው? ኃይላችን ነው። እጅን በመስቀል አጣምረ ብቻ ሶስት ጊዜ ባርከው፣ እዛ ላይ ነገሩ ሁሉ ይከሽፋል። ታሪክ ይገለበጣል። ከወንበሩ ወረደ ይሻራል ተብሎ በጠንቋይ የተጻፈልህ እግዚአብሔር ታሪክን ይቀይርና ከፍ ያደርግና ሶስት scale ይጨምርልሃል። አረ እግዚአብሔር ይጨምርላችሁ መድኃኔዓለም ወገኖች። እግዚአብሔር ታሪክ ይቀይራል። እግዚአብሔር ታሪክ ይቀይራል ወገኔ። እንዲህ ነው፣ እግዚአብሔር ይችላል። ይመነኝ፣ ይመነኝ። ባለቤቱ ይወቀው እዛ ሪሚጦንም ቂጣውንም ፈንድሻውንም እንሾሹላውንም ይጣል። እኛ የምናውቀው ሪሚጦን በእንጀራን በእህልነቱ እንጂ ሰው ሽባ በማድረጉ አናውቅ። ሎሚን እኛ በምናውቀው በፍሬነቱ እንጂ የሰውን እድል ሲሰብር አናውቅ። ወገኔ እመነኝ፣ እመነኝ። ሰው ይደነግጣል። ሰው ይደነግጣል። አንዳንዱ ዘሪ ዘር ሊዘራ ወጣን ያለው ገበሬ ወንጌል ሲዘራ፣ አንዳንዱ ጸሎትን ሲጸልይ፣ አንዳንዱ ክፋትን ይዘራል። በሰው ደጅ ሆነ ብሎ መጥቶ ሪሚጦውንም ሎሚውንም ቁጭ አድርጎ አለዩኝ አላዩኝ ብሎ ጨለማን ተገን አድርጎ ጥሎ የሚሄድ ሰው አለ። አይጥን ገንዞ የሚጥል ሰው አለ። ወገኔ የእግዚአብሔር ሰው የሆነ ደግሞ ምን ያደርጋል? ጸበሉን ወጣ ያደርግና ከቤቱ ያመጣና በተን በተን ያደርግና አይጧንም እንዳሸተው ወደ ቱቦ፣ ሎሚውንም ያነሳና ሽሽት እያደረገ እያሸተተ ወደ ፕሮግራሙ ይሄዳል። መዓዛችን መድኃኔ ዓለም ነው። የኛ መዓዛችን መድኃኔ ዓለም ነው። መዓዛችን ድንግል ማርያም ነች ወገኔ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጠላት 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 አለቀለት ይላል። በጭላንጭል ይመለከታል። በጭላንጭል በቤቱ ጭላንጭል ሆኖ ይመለከታል። የረገጠችው ወይስ አልረገጠችው፣ አነሳችው አላነሳችው ይላል። አንተ ግን ብድግ ስታረገው በቃ ወደቀ ይላል። ወደቀ። ያንተን መውደቅ ይጠባበቃል። አንተ ከፍ እያልክ እሱ ግን እየወደቀ ይሄዳል። እሱ እየወደቀ እድሜ ልኩን። ወገኔ ክርስትና እንዲህ ነው። አንተ መልካም ነገር ዝራ ገበሬ። የዛሬ ተመራቂዎች መልካም ነገር ዝሩ በአይምሯችሁ፣ ለሀገራችሁም ለቤተ ክርስቲያን መልካም ዘርን ዝሩ። ጥላቻን አስወግዱ። ፍቅርን ዝሩ። ፍቅርን የሀገር ባለውለታ ናችሁ። ዕዳ አለባችሁ። አገር አስተምራችኋለች ኢትዮጵያ ምንም በሌላት ምንም በሌላት ትጠቅሙኛላችሁ ብላ ይሄ ውጥንቅጡ ለጠፋበት ዓለም ተምረናል እያሉ እያነሱ ላሉት፣ ተምረናል እያሉ አንዱን ከአንዱ ለሚከፋፍሉት፣ እስኪ እናንተ እንኳን ተመርቃችሁ አኩሩኝ ትላለች። አዎ፣ አልጫውን እንደ ጨው አጣፍጡልኝ ትላለች። ስለዚህ ልዩነትን አጥፉ። አሁን እዚህ ውስጥ ያላችሁ ተመራቂዎች ከአማራ ትኖራላችሁ፣ ከኦሮሞ ትኖራላችሁ፣ ከሶማሌ ትኖራላችሁ፣ ከጉራጌ ትኖራላችሁ፣ ከትግሬ ትኖራላችሁ፣ ከአፋር ትኖራላችሁ፣ ከተለያየ ብሔር ብሔር ትኖራላችሁ። ግን ወገኖቼ መለያየት ብሔራችን ውበታችን ነው። የቋንቋ ልዩነት ቢኖር ውበታችን ነው፣ ውበት ነው። ቋንቋው የተወለድንበት የዘር ሐረግ ሊለያየን ሊከፋፍለን አይችልም። ስለምን ከምባታውንም ሀዲያውንም ጉራጌውንም ኦሮሞውንም ስልጤውንም ትግሬውንም አማራውንም የፈጠረው ማን ነው? ማን ነው? እሱ መድኃኔ ዓለም ነው። በቃ ኑ እንውረድ፣ ኑ እንውረድ፣ ሰውን በአርአያችንና በምሳሌያችን እንፍጠር አለ እንጂ ኑ እንውረድ ሰውን በአርአያና በምሳሌ እንፍጠር አለ እንጂ ኦሮሞና አማራን እንፍጠር፣ ጉራጌና ትግሬን እንፍጠር አላለም። ሰውን እንፍጠር ነው ያለው። ምን እንፍጠር? ምን እንፍጠር? ሰው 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 መሆናችሁን አትርሱ ባካችሁ። በአገር ቤትም ያላችሁ በውጭ ዓለም ያላችሁ አትለያዩ፣ አትነቃቀፉ፣ ተደጋገፉ። በኑሮው ችግር፣ ስራ በማጣት በችግር አገር ለቃችሁ የሄዳችሁ ሰዎችም ካላችሁ፣ ወደፊትም ለመሄድ ከኢትዮጵያ ውጭ ለመውጣት ያሰባችሁ ካላችሁ ችግር አስወጣችሁ እንጂ ወገኖች ሃይማኖት አላስወጣችሁም። ችግር አስወጣችሁ እንጂ ኢትዮጵያ አላባረረቻችሁም።
አንድ እንሁን። የሚጠቅመን ዓለምን የምናሸንፈው አንድ በመሆን ነው። አንድ በመሆን። ስለዚህ እናንተ ዛሬ ተመራቂዎች፣ እናንተ ዛሬ ተመራቂዎች ገበሬ ናችሁ። ገበሬ ብዙ ነገር ይጠበቅበታል። ብዙ መድከም፣ ብዙ መውጣት። ክረምት ዛሬ ዝናብ ነው አላርስም አይልም። ዛሬ ፀሐይ ነው አረም አልወጣም አይልም። ወገቤን አሞኛል አረም ማረም አልችልም አይልም። ህመሙንም ዝናቡንም ፀሐዩንም ብርዱንም ውርጩንም ተቋቁሞ ነው አዝመራውን የሚሰበስበው። ስለዚህ እናንተ ለቤተ ክርስቲያንም ለኢትዮጵያም ገበሬዎች ናችሁ። ገበሬዎች ብዙ ነገር ይጠበቅባችኋል። ይቺን ሀገር ወደኋላ የቀረችውን አንድ እርምጃ በእናንተ ጊዜ መራመድ አለባት። ቤተ ክርስቲያን ሰሚ እንዳጣች ሁሉ በእናንተ ጊዜ ተሰሚነት ማግኘት አለባት። ተሰሚነት፣ ኃላፊነት አለ። መመረቅ ማለት ወገኖቼ ደስ ሊል ይችላል፣ ግን ትልቅ ኃላፊነት አለ። በእናት በአባትም ትልቅ ኃላፊነት አለ። መመረቅ ማለት ስራ ይዞ ያው የሚጓጓ የማይቀርበት ነገር አለ። ትዳር መስርቶ ከትዳር የተረፈችዋን ብር ለወላጅ እየረዱ እየደጎሙ መኖር ብቻ አይደለም። ይሄን አጥባችሁ እንዳትመለከቱ አደራችሁ። ይሄን አጥባችሁ እንዳትመለከቱ። ከእናንተ ሰፋ አድርጉት። ቤተሰብን ብቻ መመስረት አይደለም፣ እናት አባትን መርዳት ብቻ አይደለም። ብዙ ሰዎች ከእናንተ እርዳታ ይፈልጋሉ። ዶክተሮች ትኖራላችሁ፣ መሐንዲሶች ትኖራላችሁ፣ ኢንጂነሮች ትኖራላችሁ፣ ሳይንሶች ትኖራላችሁ፣ ብዙ ሰዎች ኢኮኖሚስቶች ትኖራላችሁ። በብዙ ነገር በኢኮኖሚ የወደቀችውን የዳሸቀችውን አገራችሁን አንድ እርምጃ፣ በኢኮኖሚ የወደቀችዋን ቅድስት ቤተ ክርስቲያን ጥላ የምትዘቀዝቀዋን ቤተ ክርስቲያን ጥላ እንዳትዘቀዝቅ የማድረግ ከእናንተ ይጠበቅባችኋል። ብዙ የፈራረሱ ነገሮች አሉ በሀገራችን ላይ፣ እነዛን የመጠገን፣ በሃይማኖታችን ብዙ የፈራረሱ ነገሮች አሉ፣ እነዛን ማኬም ይጠበቅባችኋል። ዘሪ ዘሩ ሊዘራ ወጣ፣ ርዕሳችን ነው፣ ርዕሳችን ነው ወገኔ። እንዲህ ይላል በትንቢተ ይቅርታ ዘዳግም 32 ቁጥር 7፣ የድሮን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያሳውቅህማል፣ ሽማግሌዎችን ጠይቅ ይነግሩሃል አለ። የድሮን ዘመን አስብ። የድሮን ዘመን፣ የድሮ ዘመን ማለት ምንድን ነው ወገኖች? ቀደምት የነበሩት አባቶቻችን እንዴት ትንሽ ሰርተው ብዙ እንደሚያመርቱ፣ ቁጥራቸው ትንሽ ሆነው ነገር ግን አስፈሪ ሞገስ ነበራቸው። ጥቂት እኮ ነን። እንዳሁኑ 120 ሚሊዮን ምናምን ህዝብ አልነበርንበት ሰዓት ትንሽ ሆነን ጣሊያን እንግሊዝ ሲመጣ ትንሽ ሆነን ዘመትን፣ ግን ማሞገስ ሆነን፣ ማሞገስ ሆነን፣ ማሞገስ ሆነን፣ አረ ማሞገስ ሆነን፣ እግዚአብሔር ሞገስ ሆነን ጠላቶቻችን እንዲፈሩ አደረገን። ወደፊት ሳይሆኑ ወደኋላ እንዲፈረጥጡ አደረጋቸው። ዛሬም የኢትዮጵያን ጠላት እግዚአብሔር አምላክ ወደኋላ እንዲፈረጥጥ ያደርግልን። በአራቱም አቅጣጫ የኢትዮጵያን ወጥረው የያዟትን፣ ኢትዮጵያን ለማፈራረስ ታጥቀው የተነሱትን የኢትዮጵያን ጠላት እግዚአብሔር አምላክ ይጣልልን። የድሮን ዘመን አስብ አለ። አባቶችህን ጠይቅ። ሳይማሩ አገርን ያቆዩ፣ ሳይማሩ አገርን ከውርደት የጠበቁ እንዴ አይተናል እኮ ደጋግ አባቶቻችን። አባቶችን ጠይቁ አለ። ይነግረዋል፣ ያስተምረዋል አለ። ጠይቅ፣ እናት አባቶችን ጠይቅ። በእነሱ ጊዜ ኑሮ ውድነት አልነበርም። በእነሱ ጊዜ መገፋፋት አልነበርም። በእነሱ ጊዜ ዘር መቁጠር አልነበርም። በእነሱ ጊዜ መለየት አልነበርም። በእናትና በአባቶቻችን ዘመን፣ በአያቶቻችን በቅድመ አያቶቻችን ዘመን ዘር መቁጠር አልነበረም። ሰው በመሆኑ ብቻ እንግዳ ይቀበሉ ነበረ። ለምን አውሬ ልብስ ለብሶ አይመጣም? ልብስ ለብሶ ስለመጣ ብቻ በራቸውን ከፍቶ ያስተናግዱ ነበር አባቶቻችን። ይሄ ከዚህ ወገን ነው፣ ከምዕራብ ነው የመጣው፣ ይሄ ከምስራቅ ነው የመጣው ብለው መታወቂያ አይጠይቁም ነበር ወገኔ። ስለዚህ ማን ነበረ? እግዚአብሔር ከነሱ ጋር ነበረ።
መከራው አልነበረም እንዴ? ስቃይ አልነበረም ወይ? ነበረ። ክፉ ሰው አልነበረም ወይ? ነበረ። ግንስ እናትና አባቶቻችን በቅንነት ይሄዱ ነበርና በቅንነት የሄዱትን ነገር ሁሉ ለተንኮል የመጣውን እግዚአብሔር አምላክ ያሻገራቸው ነበረ እንጂ ሰው በላማ ነበረ እኮ፣ ሌባ ነበረ፣ ጭራቅ ነበረ፣ ሽፍታ ነበረ። ሽፍታነቱን እያወቁ ሳያውቁ ይቀበላሉ። ሰውዬው እኮ ሽፍታ ነው። አድሬ ሀብታቸውንም ንብረታቸውን ዘርፌ እነሱን ገድዬ ከብቶቻቸውን እየነዳ እሄዳለሁ ይልና በሚያደርጉት ነገር ልቡ ይሰበራል። ዝቅ ብለው ውሃ ሙቀው እግሩን አጥበው ምድጃው ላይ እሳት አንድደው በል በርዶሃል ሙቅ ብለው ለማያውቁት ሰው ቁርበታቸውን አንጥፈው የሚተኙበትን ትተው አስተኝተው ከሁሉ የተሻለ ምግብ አብልተው ለመንገድ ደግሞ ስንቅ ይሆናል ብለው ሰንቀው ይሸኙት ነበረ። ወገኔ ኢትዮጵያ የሚያምርብን ይሄ ነው፣ ይሄ ነው። ለዚህ ነው አባቶቻችን እድሜያቸውን ጥግብ ያሉት፣ ይችን ምድር እንደ ሸንኮራ ምጥጥ ያደረጉት ለዚህ ነው። እኔና እናንተ ስንበላም ከላይ ከላይ ነው፣ እምንዶረውም ከላይ ከላይ ሆነ። አይታችኋል። አንዳንድ ሰው ሸንኮራ ሲበላ ጣሙ እኮ ሳያልቅም ራሱ የሚተፋም አለ። በቃ አኝ አኝ ሌላ ሰው ወይ አይበላው ወይ እሱ አልበላው እንዲሁ መሀል ላይ ቁጭ የሚያደርጋት፣ እንዲሁ መሀል ላይ የሚተዋት። በቃ በጣም ካኘኩት ድዴ ይደማል ይላል። ድዴ ይደማል።
አባቶቻችን እግዚአብሔር የሰጣቸውን እድሜ በአግባቡ ምጥጥ አደረጓት። ምጥጥ፣ ልዩነት ሳይኖር፣ መገፋፋት ሳይኖር፣ ሳይራቡ፣ ሳይጠሙ፣ ብሔርተኝነት ሳይሰሙ፣ ጦርነት ሳይሰሙ፣ ለልመና እጃቸውን ሳይዘረጉ በአግባቡ ጥግብ ብለው
ወደ መሬት ሄዱ፣ ወደማይቀረው።
እኔና እናንተም እንደነሱ መሆን ካስፈለገ ልብስን ነጭ ማድረግ ብቻ አይደለም፣ በትምህርት ብቻ መበልጸግ አይደለም ወገኔ፣ ልብን የዋህነት ማድረግ ይገባል። የዋህነት፣ ቅንነት፣ ልብን መስበር ያስፈልጋል። ከእግዚአብሔር ጋር መጣበቅ ያስፈልጋል።
ዘመኑ ልብሳችን ነጭ ነው፣ ምላሳችን ምላጭ ነው፣ እድሜያችን ቅጭት ያለ ነው። ይሄ ነው ችግሩ።
የቀደሙት አባቶቻችን ልብሳቸውም አዳፋ ነው፣ ንግግራቸው ጎታታ ነው፣ እድሜያቸውም ገፋ ያለ ነው።
አባት እያለ ዛሬ ልጅ ይሞታል። የሚያሳዝነው እኮ ነው። ድሮ የሚያምረው ልጄ ልጄ ነበር። አሁን ግን አባቴ አባቴ ሆኗል ለቅሶ ሁሉ። ለምንድን ነው?
ለምን ይመስላችኋል? አባት እያለ ለምንድን ነው ልጅ የሚሞተው? አባት እያለ ወጣቱ ለምንድን ነው የሚያልቀው?
ለምንድን ነው? ወንበሩ ላይ የተቀመጥነው ያለ ጊዜያችን ነውና ነው። ለተረኛው ወንበሩን ባለመልቀቃችን ነው። ሰውየው ይሮጣል። ቁምጣ ታጥቆ ተራራው ላይ እየሮጠ ነው የሚሄደው። በቁምጣ ይሮጣል እያለ ይሮጣል። አንድ አባት ደግሞ መቋሚያቸውን ይዘው ካቦርታቸውን አድርገው ከውስጥ ነጠላቸውን አደግድገው እሳቸውን ቀስ እያሉ ይራመዳሉ። ቀስ እያሉ ይራመዳሉ። ከዛ ዞር ብሎ አየ። አባቴ ወዴት ነው የሚሄዱት አላቸው። ወደዚህ ተራራ አሉት። እንዴ ታዲያ በዚህ አረማመዶትማ እንዴት ይደርሳሉ? እኔም እኮ ወደዛ ነው የሚሄደው አሉ። አይ ልጄ በቀደመ መቼ ሆነና አሉ። ምንድን ነው ያሉት? በቀደመ መቼ ሆነና። በመቅደም አይደለም ወገኔ፣
እውነት ነው እንደተባለው ያወጣ ጥቂት እንደሄደ ሳያስበው እግሩ ወለም ብሎ ተሰብሮት
እሳቸው ቀድሞት ሄዱ። እሳቸው ቀድሞት ሄዱ።
እግዚአብሔር ካልቀደመ በመቅደም አይደለም። ትምህርት ስለተማርክ ብቻ በቃ አይ ድሮ ማታውቃትን እንግሊዘኛዋን አፍ ላይ ከተት አድርጋታል። ጥሩ ጥሩ እንግሊዘኛዋን ከዛ በእንግሊዘኛም በምንም መጻፍ ጀምራል። ስለዚህ
በቃ ይሄ ኋላ ቀር እድርተኛ አባርረዋለሁ እኔ ይሻላለሁ የምትል ከሆነ ወገኔ ዋጋ የለውም። በትምህርት አትመካ። ፕሮፌሰር ስለተባልክ፣ ማስትሬት ስለያዝክ፣ ዲግሪ ስለጫንክ እኔ እኮ ቀላል ሰው አለው four አለኝ። አዎ four አምጥቼ እኮ ነው ያለፉት። Four ብታመጣ ፎረፎር ነው የለቀቀብህ። የችግር ፎረፎር፣ የችግር ፎረፎር አይተነዋል። ኢትዮጵያ አልተላቀቀችም ከብሔር ፎረፎረኝነት፣ ከዘረኝነት ፎረፎረኝነት አልተላቀቀችም።
ስለዚህ four አለኝ ዲግሪ አለኝ ማለት አይደለም፣ ማስትሬት አለኝ አይደለም። እግዚአብሔር አለኝ ብለህ ተነሳ። እግዚአብሔር እንዲመርቅህ ፍቀድ መጀመሪያ።
አሁን የኢትዮጵያ ወጣት ይመስለኛል፣ እንደኔ እንደኔ ነው የምላችሁ። የኢትዮጵያ ወጣት አብዛኛውን ከሚሰራው የማይሰራ ሰው በልጧል። ሳይማር ቀርቶ ነው ካልተባለ ተምሯል። ለምንድን ነው ተመርቋል። ግን ሲመረቅ እንደናንተ በቤተ እግዚአብሔር አልተመረቀም። በታዋቂ ሰዎች አዳራሽ ውስጥ በሉ መነሳነሳችሁን ከቀኝ ወደ ግራ አድርጉ ተብለን በታዋቂ ሰዎች ተጨብጠናል። በእግዚአብሔር ዘንድ ግን አልተጨበጥንም። ለዚህ ነው ብዙዎቹ ከስራ ማጣት ጋር የሚላተሙት። ብዙ ተማሪዎች ትምህርታቸውን ጨርሰው በየበረንዳ ላይ ድንጋይ የሚያሞቁት ለዚህ ነው ወገኔ፣ ለዚህ ነው። ስለዚህ አንተ ከሌላው የምትለዩበት አንድ ነገር አለ። በቤተ እግዚአብሔር የተመረቃችሁት፣ በቤተ እግዚአብሔር መረቅናችሁ እኮ የተባለ፣ በእግዚአብሔር ቤት መረቅናችሁ፣ ተባረክናችሁ። በቃ ይሄ በእግዚአብሔር ቤት መባረክ ወገኔ እንደ ሞኝ እንዳታየው። እነ ከሌማ በሸራተን ተሰብስበው ዘመዶቻቸው ceremony ያደረጉላቸው፣ እነ ከሌማ በጊዮን ሆቴል በአራት ኮከብ ሆቴል ጠርተው ceremony ያደረጉላቸው። ቶ ሻምፓኙን፣ ቶ ኬክ መቁረሱን ወገኔ፣ ኬክ ቆርሰ ሻምፓኝ አፍሰ ብትሄድ ነገ ጠዋት እንጀራ ከፈሰሰ ምን ትርጉም አለው? እድል ከፈሰሰ ምን ትርጉም አለው? አሁን ግን በቦለኬት ድንጋይ ላይ ቁጭ ብለህ፣ በዚህ ደረቅ ወንበር ላይ ቁጭ ብለህ ጋውንን ለብሰህ ቃለ እግዚአብሔር ስትሰማ ወገኔ፣ አንተም ማታየው እግዚአብሔር የሚያየው በረከት በአንተ ላይ እየፈሰሰ ነው ያለው። በአንተ ላይ እየፈሰሰ፣ በአንቺ ላይ እየፈሰሰ ነው ያለው። ሻምፓኝ ስለፈሰሰ አይደለም። ደስ ይበላችሁ ወገኔ። ኬክ እየተቆረሰልን ነው። የምን የቃል ወንጌል ኬክ፣ የቃል ወንጌሉ ከዚህ በላይ ምን አለ እንዴ? ምግብ አሁን በልተው በኋላ ይጠፋል። የዘላለም ቃል ክርስቶስ እየዘራብህ እኮ ነው ያለው። ስለዚህ ጭንጫ የተባለው ይሄ ነው ወገኖ። ሁለተኛው በጭንጫ መሬት የተመሰለው፣ በጭንጫ መሬት የተመሰለው። ሶስተኛው እንመልከተው። ጥልቅ መሬት ስላልነበረው ወዲያውኑ በቀለ፣ ፀሐይ በወጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ። አስተውለኝ። ጥልቅ መሬት ስላልነበረ ወዲያውኑ በቀለ። ፀሐይ ምን ባለ ጊዜ? በወጣ ጊዜ ጠወለገ፣ ጠወለገ። ስርም ስላልነበረው ደረቀ ነው ያለው። ደረቀ። ማቴዎስ ወንጌል ምዕራፍ 13 ቁጥር 6። ደረቀ። ፀሐይ በወጣ ጊዜ ጠወለገ አለ። ፀሐይ ምንድን ነው? ፀሐይ ማለት ምንድን ነው? ፀሐይ እስኪ ንገሩኝ። ፀሐይ በወጣ ጊዜ ጠወለገ እና ፀሐይ አትፈልግንም? ለገበሬ ለአዝርት ፀሐይ ያስፈልገዋል። ፀሐይ ያስፈልጋል። ዝናብ ብቻ ቢበዛ ምን ትርጉም አለው? እህሉን ያጫጨዋል፣ ፍሬ አይሰጥም። ፀሐይ ያስፈልገዋል። ታዲያ ፀሐይ በወጣ ጊዜ ለምንድን ነው ያለው? ለክርስትና ሕይወታችን ነው። ፀሐይም ከመጠን በላይ ሲወጣ ያደርቃል፣ ስር ከሌለው። ፀሐይ የተባለው ወገኖቼ ፈተና ነው። ፈተና በገጠመው ጊዜ ሰው ይሸሻል። ፈተና በገጠማችሁ ጊዜ፣ ችግር በመጣችሁ ጊዜ፣ የማትወጡት ችግር በገጠማችሁ ጊዜ አለ ፈተናውን ለበጎ ነው በሉ። ለበጎ ነው። ይሄን ችግር እወጣዋለሁ በል እንጂ ፀሐይ በወጣ ጊዜ እንደ ጠወለገው አትክልት መከራና ችግር ሲገጥምህ አንተም በሃይማኖት ተጠራጠር፣ በሃይማኖት ድከም፣ በጾም ድከም። አይ እኔ ፈተና ገጠመኝ፣ ጾምኩ፣ ጸለይኩ፣ ሰገድኩ፣ እኔ መጾም መጸለይ መስገዴ ፈተና የሚያመጣብኝ ከሆነ ቢቀርስ አትበል። መራቡ ለበጎ ነው፣ መጠማቱ ለበጎ ነው፣ መገፋቱ ለበጎ ነው በል እንጂ ጾምና ጸሎትን ቤተ እግዚአብሔር መምጣትና መሄድን አታቋርጥ፣ ለበጎ ነው አለ።
በደርግ ጊዜ ነው አሉ። በደርግ ጊዜ የእግዚአብሔርን ስም መጥራት ወንጀል ነበርና የአብዮታዊ ስብሰባ የሚባል አንድ አይነት ልብስ የሚለብሱ ሰዎች ነበሩ። እና ስብሰባ ተሰብስበው ጨርሰው ሲወጡ ቋጥረው ቋጥረው ያመጧትን የራሳቸውን ምሳ ዕቃ የሚበሉባት ቦታ አለች። ዳስ ተጥሏል። ግንድላ ወፍራም ወፍራም ግንድላ ነው እና በላዩ ላይ ደግሞ ሰንበሌጥ ሳር ጣል ጣል አድርገውታል ፀሐዩን ለመከላከል። እና ምሳ የሚበሉት እዛ ውስጥ ነው፣ ልክ እንደ ክበብ አድርገው።
ምሳቃቸውን እየገለበጡ ሁሉም በየሳህኑ ላይ ገልብጠው ገልብጠው ከ group ከሚመስላቸው ሰው ጋር በል ብላ እንጂ ብላ እንጂ ይላል። በስማም የሚል የለም። ኢትዮጵያ ትቅደም እያለ ብቻ የሚበላ ነው ያለው። አንደኛው ግን ልብሱን ለበሰው እንጂ የፓርቲውን ከውስጡ ግን የለበሰው መድኃኔዓለምን ነውና ያቺ በዳንቴል ቋጥሮ ያመጣትን ምሳቃ ሳይፈታት እፊቱ ቁጭ አድርጎ ጸሎትን ይጸልያል። እጁን ዘርግቶ ወደ ሰማይ ቀና አድርጎ ጌታ ሆይ ግማሽ ቀኑን ያዋልከኝ አንተ ነህ፣ ሌሊቱን የጠበቅከኝ አንተ ነህ። ቀሪ ሰዓቴን ግማሿን ደግሞ ጠብቀኝ። እኔ ከማላውቀው አንተ ከምታውቀው ቀን ከሚሽከረከረው ሌሊት ከሚወረወረው መቅሰፍት ሰውረኝ። እንደ ጓደኞቼ ከመሰነፍ ጠብቀኝ፣ ልቤ ሰነፍ እንዳይሆን አጽናኝ በሃይማኖቴ እያለ ሲጸልይ ቀና አድርጎ እነዛ በል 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 እያለ ይበላሉ። ወዲያው ዱርዬ ፍየል መጣ። ታውቃላችሁ፣ አንዳንድ ዱርዬ ፍየል አለ። ይሄ በየጉሊት ቃሪያውንም ቲማቲሙንም ሽንኩርቱንም ሰላጣውን እየበላ ነጋዴን ምርር የሚያደርግ ፍየል አለ። ምርር የሚል ያ ዱርዬ ፍየል ቀጥታ ወዴት መጣ? ወደዛ ዳስ መጣ። መጣና የሚጸልየውን ሰውዬ ከነ ዳንቴሉ ምሳቃውን ይዞበት እልም አለ። ተቋጥሯል ምሳቃው። ዳንቴሉ ይዞ ከነ ሳህን ዕቃ ይዞበት ሄደ። እነዛ ይበሉ የነበሩት የባለስልጣን ካድሬዎች ይስቃሉ። ይኸው የአንተ ጸሎት እንኳን ከመከራ ሊያድን ቀርቶ ምሳቃህን እንኳን ከፍየል አላዳንልህም እያሉ ይሳለቃሉ። እሱ የሚፈልጋት ቦታ ጸሎት እስከሚጨርስ ድረስ ግን ፍየሉን አይቶታል። አቋርጦ መከልከልም አልፈልግም። ጸሎት አይቋረጥማ። ተቋርጦ የሚጀመር አይደለም፣ ውሃ ለመጀመር ነው። ጨርሶ አሜን አለ። ከዛ በኋላ ተሳለቁበት። አየው እኛ በልተን ትሪ ስንጨርስ አንተ ግን ሳትበላ ፍየል ምሳቃን ወሰደብህ ብሎ ተሳለቁበት። እስቲ ቆይ እንጀራውን እንኳን በልቶ ምሳቃዬንና ዳንቴሉን ቢተውልኝ ብሎ ወጣ ከዳስ ውስጥ። ጥቂት እንደሄደ ሌሊት ዝናብ ዘንቦ ነበርና ለካስ ያ የተጣለው ዳስ ይቀልጥና እላያቸው ላይ ደፋባቸዋል። ግማሹን አጓጉል አሟሟት ገሎ፣ ግማሹን መጥፎ ስብራት ወገቡን በጣጥሶ እዛው ገደላቸው። ግማሹ ቆሳሰለ። ከዛ በኋላ ምሳቃ የሄደበት ሰውዬ ምን አለ? ምሳቃዬ መወሰዱ ለበጎ ነው አለ። ምሳቃዬ መወሰዱ ለምንድን ነው አለ? በፍየል መወሰዱ ለምንድን ነው አለ? ለበጎ ነው። ምሳቃዬ በፍየል መወሰዱ ለበጎ ነው። እግዚአብሔር በክፉ አይፈትንም። ሰይጣን ነው የሚፈትነን። በፍየል የሚመሰለው ሰይጣን ነው። በስራ በመስሪያ ቤት በኩል ላይ ብዙ ነገር ሊፈትናችሁ ይችላል። መገፋታችሁ ለበጎ ነው ወገኔ። አዎ፣ መስቀል በማስረሰርህ ሰይጣን የተሳፈረ ሰው ይመጣና ምናልባት interview የሚያደርግ ሰው መስቀልን አይቶ ላይጠላህ ይችላል፣ ሊጠላህ ይችላል። ከዛ በኋላ ሌላውን ያሳልፍና አንተን cancel ያደርጋል። አላለፍክም interview ይችላል። ለበጎ ነው። ሰይጣን እዛ ጋር ይከለከልክ። እዛ ብትገባ እንጀራውን አሞሌ ጨዋን ከቀመስክ በኋላ ቀስ እያሉ ክርን ያስበጥስ ይሆናል። ቀስ እያሉ መስቀልን ያስወልቅ ይሆናል ሳታውቀው። ስለዚህ ቀድሞ እግዚአብሔር ምን ያደርገዋል? እዛ እንዳትገባ ቀድሞ ይዘጋዋል። ለበጎ ነው በል፣ ለበጎ ነው። ሲሰጥ ብቻ አትደሰት። ስትመረቁ ብቻ ደስ አይበላችሁ። ውጤት ስለመጣ ብቻ አትረኩ። ውጤትም ብታጣ፣ ባትመረቅም፣ በተመረክበትም እንጀራ ባትበላ፣ field በሰላም በሌላ ስራ ብትበላ እግዚአብሔር ይመስገን በለው። ለበጎ ነው፣ ለበጎ ነው ወገኔ፣ ለበጎ ነው። ፀሐይ በወጣ ጊዜ ጠወለገ፣ ስር ስላልነበረው ደረቀ። ስለዚህ ስር ስደዱ ክርስቲያኖች፣ ስር ስደዱ። ስር መስደድ ያስፈልጋል። በሃይማኖታችን አባቶች የሚመክሩንን እንስማ። ቤተ ክርስቲያን የምትነግረንን እናዳምጥ፣ እናዳምጥ። አለመደማመጣችን ነው ልዩነት የፈጠረብን። አለመደማመጣችን፣ አለመደማመጥ ወገኖቼ፣ እኔ ብቻ ልሰማ፣ እኔ ብቻ ልሰማ አንበል። ብዙ ከመናገር መስማትን ምረጡ ወገኖቼ። እርስ በእርሳችሁ ተባበሩ። እርስ በእርሳችን አንድ ከሆንን ጠላት ይፈራናል። ጠላት ምን ይላል? ጠላት ምን ይላል? አቤት ይፈራናል። አሁን እኮ ከኔ ጋር ቁጭ ያለ፣ ከኔ ጋር ቁጭ ያለ ሰው አለ። እንደው በቃ ማርያም እንደው ልቡ እዛ ነው ያለው። አሁን ሌላ ቦታ ነው ያለው። በቃ ተበትኗል ልቡ። ቅድም የታለባል ወፍ እኮ ነው እናንተ ጋር ያለው። ዘሪ ዘሩ ሊዘራ ወጣ። አንዳንዱ በማሳ አንዳንዱ መንገድ ላይ ወደቀ። መንገድ ላይ ወደቀው የሰማይ ወፎች መጡና በሉት። ምን መጡና በሉት? የሰማይ ወፍ። አሁን እናንተ ቁጭ አድርጎ እዚህ ጋር ልባችሁን ጭልጥ አድርጎ ወስዶታል። ቃሉ እንዳስቡ የሰማይ ወፍ ነው የወሰደብህ። እንዳታዳምጥ። ካዳመጥክማ ታመልጠዋለህ፣ ታመልጠዋለህ። ካዳመጥሽማ ታመልጨዋለሽ። ካዳመጥክማ ትባረካለህ። እንዳታዳምጠው የሚያሳስብህ ስለ ceremony ነው። እቤት ማን ይጠብቀኝ ይሆን? እከሌ ይመጣ ይሆን? እስቲ ቆይ text ጽፎልኛል። እስቲ ምን missed call አደረገ? ይሄን ነው እኛ የምናዳምጠው። ይሄን ነው ወገኖች፣ እባካችሁ ግንኙነታችሁን ከእግዚአብሔር ጋር አድርጉት። እግዚአብሔር ስንገናኝ አንዴ ከእሱ ጋር ከጀመርን ሞገድም መጣ ኢንተርኔቱም ጠፋ አይባልም ወገኖቼ። የያዝነው በእጃችን ያለው ስልክ ግን ኔትወርክ የለም እየተባለ ሞገድ አለ እየተባለ ይቆራረጥ ይችላል። የማይቆራርጠው መድኃኔዓለም ጋር ይሁን ግንኙነታችሁ። ከሰው ጋር ትገናኙ ግድ ይላችሁ ጊዜ ስጡት። ቤተ እግዚአብሔር ስንመጣ ከስልክ ጋር አይደለም ግንኙነታችን። ቤተ እግዚአብሔር ስንመጣ ከሌላ ጋር አይደለም ግንኙነታችን፣ ከእሱ ጋር ልንነጋገር ነው የመጣ ነው። ኔትወርካችሁን ከእሱ ጋር አገናኙ። ከዛ በኋላ የቀረው ነገር ሁሉ ይሆናል። ሰዎች አንድ ወር ሁሉ ትንሽ ገንዘብ ያላቸው ሰዎች ልጄ ሊመረቅ ነው ብሎ ብዙ ፍሪዳ ጥለዋል። ብዙ ፍሪዳ ጥለው ይሆናል። ለየት ያለ አልባሳት ሊገዙላቸው ይችላል። በምርቃት ጊዜ ለልጆቻቸው ወርቅም መኪናም እንዳቅማቸው ቤትም ሊሰጡ ይችል ይሆናል። ያንተ እናትና አባት ግን እንኳን መኪና እንኳን ቤት ለአንገትህ እንኳን የረባሽ ነገር ላይሰጡ ይችላል። ወገኔ ግን ጤናን እንዳትወድቅ እንዳትሰበር፣ ሙቅ ውሃ እንዳይደፋብህ፣ አካለ ስንኩል እንዳትሆን እማማ እቅፍ አርጋ ስትወድቅ ቀድማ እየወደቀች እዚያ ደርሳሻለች፣ እዚያ ደርሷል አባት። እግርህ ተሰብሮ ወንድሜ ቁልፍ ቢሰጥህ ምን ይጠቅምሃል? አንገትህ ተጣሞ እናት አባትህ መካሻ ብሎ መኪና ቢሰጥህ ቤት ቢሰጥህ ምን ይጠቅምሃል? ምን ይጠቅምሃል? ጤናን አይመልስም። መወዳደር ያለባችሁ ከነዛ ጋር አይደለም። ቤተ እግዚአብሔር አድርገው ኦርቶዶክስ አድርገው ስላሳደጓችሁ ደስ ይበላችሁ። ኦርቶዶክስ አድርገው ስላሳደጓችሁ በልጅነት አንገት ላይ ነጠላ አስረው ፍልሰታ እየመጣ እንድትቆርብ ያደረጉ፣ የዕጣኑ ሽታ እንዲሸትብህ ያደረጉ፣ ጸበሉ እንድትጠጣ ያደረጉ፣ በመስቀሉ እንድትተሻሽ ያደረጉ፣ የድንግል ማርያም ፍቅር እንዲያድርብህ ያደረጉልን ቤተሰብ ውደዳቸው። ከዚህ በላይ ምን ስጦታ አለ? ከዚህ በላይ ምን ስጦታ አለ? በሃይማኖት ቆመው ወደ ሌላ ሃይማኖት እንዳትገባባቸው በሃይማኖት አጽንተው ይሄው ከዚህ በኋላ ምርጫው ያንተ ነው ያሉህን እናትና አባት ከዚህ በላይ ምንም ስጦታ እንዳትጠብቅ። ምንም ስጦታ። ሁለት ሰንጋ ታረደ አልታረደ አንተ ሁለቱን ሰንጋት ብቻ አንተ በለዋለህ። ሰው ለሚበላው ምን አስጨነቀ? ሰው በልቶ ለሚሄደው ዛሬ ጥሩ ነው ጥሩ ነው፣ ነገ ጠዋት ደግሞ ይሄ ሌባ አባት እናቱ እኮ ጊዜ ሰርቆ ነው ያመጣው ይላል። ከድሃ አስለቅሶ እኮ ነው ያረደለት፣ እናውቃለን። ከድር እኮ ነው፣ አታውቅም እንደ? አባቱ እኮ የድር ዳኛ እኮ ነው እንደ ከድር ወስዶ እኮ ነው። እንዲህ ተብሎ አባት እንዲህ ከሚባል ሰው በልቶ ለማያመሰግንህ ለድግሱ አትጨነቅ። የአንተ ድግስ አሁን ነው እዚህ ያለው፣ እዚህ ጋር ተደግሶልሃል። ቤተክርስቲያን ውደዳት። እንዲህ ወግ ማዕረግ ሰጥታ አክብራ ጊዜ ሰጥታ ጊዜዋን ሰዓቷን ሰጥታ አውደ ምሕረቷን ፈቅዳ መምህራኖቿን አዘጋጅታ ዘማሪዎቿን አዘጋጅታ ከዚህ በላይ ምን ደስታ አለ? ምን ደስታ አለ? ምን ደስታ አለ? ነው ወይስ ኤፍሬም ታምሩ እዚህ ጋር መጥቶ መጥቶ አቤት ስቃይ አቤት ስቃይ ብሎ እንዲዘፍኑበት ትፈልጋለህ? ስቃይ እንዲበዛብህ እሱን የፈለከው ወይስ ያችኛዋ ዘፋኝ ሂጂ ብረሪ ይለኛል እንዳለችው መብረር ትፈልጋለህ? ቤተ ክርስቲያን እንድትበርባት አትፈልግም፣ እንድታረጋጋ የምትፈልገው። ጭንቀት አታወራብህም፣ ጭንቀት አታወራብህም። ይሄ ነው አይደለ? እንዲህ አይነቱን ድግስ ውደደው። በአንዱን አይደለም መሄድ ያለብህ። ግርግር አትውደድ፣ ግርግር አትውደድ። ፀሐይ በወጣ ጊዜ ጠወለገ፣ ስር ስላልነበረው ደረቀ። ስለዚህ ባካችሁ የመከራ ፀሐይ ሊወጣባችሁ ይችላል። አሁን ስትመረቁ አልጋ ባልጋ ነው መንገዱ እያልናችሁ አይደለም። ብዙ መከራ፣ ብዙ ችግር አለ። ጋውን እንደመልበስ የሚያስመርቅ ነገር የለም። አይተነዋልና ሁላችንም እንጓጓለን። በተለይ ምርቃቱ ጊዜ ሲመጣ አዎ እንመኘዋለን። እውነት ነው፣ ደክመንበታል 4-5 ዓመት። ግን ወገኔ ደስታው ጊዜያዊ ነው። ብዙ የመከራ ስቃይ ጊዜ አለ ከፊት። ራስን አዘጋጀው ለመከራ፣ ራስን አዘጋጀው ለችግር አዘጋጀው።
ውጣ ውረድ አለ። ከዚህ በኋላ የህይወት ውጣ ውረድ ከእናት ከአባትህ ከዚህ በኋላ ጫንቃ የምትወርድበት ነው። ራስን በራስን የምትመራበት ጊዜ ነው። ራስሽን በራስሽ የምትመሪበት ጊዜ ነው። በቃ ቤተሰብን መርተህ አገርህን፣ አገርህን መርተህ ኦርቶዶክስ ሃይማኖት የምትመራበት ጊዜ ነው። ስለዚህ በሁሉም ተሳተፉ። በቤተ ክርስቲያንም በሰበካ ጉባኤም ይሁን በልማት ኮሚቴም ይሁን ባላችሁበት ቤተ ክርስቲያን ይህን ስላችሁ ባላችሁበት እጃችሁን ተሳተፉበት። ስለተማርክ ስለተመረክ በቃ ሰንበት ትምህርት ቤቱ ቀረ አይቀርም፣ አይቀርም። ለዚህ ህይወት ያስበቃች እሷ ነች። አሁን በቃ ሱፍ ስለለበስክ፣ ከረባት ስላሰርክ፣ ቢሮ ስትገባ ተሽከርካሪ ወንበር ላይ ስለተቀመጥክ በቃ መዝሙር ቀረ። ከዛ በኋላ ትከፍታለህ ዘፈን በላፕቶፕ ትከፍትና የእነ ኃይሌ ታደሰን ይሞታል ወይ ታዲያ ትላለህ። ድብን ትላለህ። ከዛ በኋላ ድብን አይቀርልህም። ድብን ይሞታል ወይ ታዲያ እንዲህ ብሎ ዘፈን አለ። ኧረ ትሞታለህ። ድብን ድብን አይታታል። ያቺ ማነች የሚባለው አንድ ዘፋኝ ጭሪ ስላልወድም ያለች፣ ጭሪ ስላልወድም ሁሌ ሁከት ምፈልጋለች ዘፋኝ፣ ጭሪ ስላልወድም የምትል ዘፋኝ ደግሞ አለች። እንደው ጦርነት ቢመጣ፣ ረሃብ ቢመጣ፣ እልቂት ቢመጣ፣ መሬት መንቀጥቀጥ ቢመጣ የሚያስደስታት ዘፋኝ እሱን ከፍቼ እሰማለሁ እንዳትል ወገኔ። ለዚህ ወግ ማዕረግ ያበቃች ቤተክርስቲያን ነች። ሰንበት ሰንበትን እየጠበክ መተህ ቁጭ ብለህ መክሊት ልትወጣ ይገባል፣ ልታፈራ ይገባሃል። አንተ በሄድክበት መንገድ ልጆቹ እንዲያድጉ ሕፃናቶችን ልታስተምር ይገባል። ሰንበት ትምህርት ቤት ከበሮ ማመታቱን፣ መቋሚያ አያያዙን፣ ጽና ጽና ጽናጽኑን አሳያቸው። ወደ ኋላ መምጣት ኋላ ቀር ነው እንዳትል ቤተክርስቲያን መምጣት አደራህ ወገኔ፣ ግድ የለህም። የኋላው ከሌለ የለም ፊቱ ተብሏል እኮ። ስለዚህ የፊትህ እንዲያምርልህ፣ ትዳር የተባረከ እንዲሆን፣ የምትወልዷቸው ልጆች የተባረኩ ልጆች እንዲሆኑ፣ የምትሰራው ስራ ሁሉ ውጤታማ እንዲሆን፣ አገር በአንተ እንድትኮራብህ ካስፈለገ የኋላውንም እያዝክ ነው። እኔታንም ያዝ፣ መምህሩንም ጠየቅ እያረክ፣ መስቀሉንም እየተባረክ፣ ጸበሉንም ደፍረስ ያለችዋንም ቢሆን ገሰስ ገሰስ አድርገህ ጠለል አድርገህ ጥጥት እያረክ፣ እምነቱንም በሳይንስ መነጽር ሳይሆን በቤተ ክርስቲያን እምነት እያየ ቅብትብት እያልክ ከሄድክ ውጤታማ ተመራቂ ትሆናለህ። ከኔ ጋር ናችሁ ግን ነው ብቻዬን ነው የምጮኸው? ከኔ ጋር ናችሁ? ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሰይጣን እኮ አንዳንዴ ትዕቢት ያደርጋል። በቃ ተመራቂ ስትሆን ልብህንም ንፍት ያደርገዋል እኮ፣ ችግር እኮ ነው። በቃ ንፍት ያደርጋል። በቃ ዛሬ ምሪቱ አትበቃንም፣ በአየር ላይ ሂድ ይልሃል። በአየር ላይ አንተ በአየር ላይ የምትሄድበት አለ። እንደ ዘመኑ ወጣት እንዳትሆኑ አለባበሳችሁ ይስበክ። በመድኃኔዓለም፣ በመድኃኔዓለም በአስተማሪነትም ብትመደቡ በቢሮ ውስጥም ብትመደቡ አለባበሳችሁ ይስበክ በመድኃኔዓለም። ይሄ አጉል ዘመን አመጣሽ ለኦርቶዶክስ ተስማሚ አይደለም። ይሄ አጉል የመጣ አለባበስ አለ። ሱሪ መላቅጡ የጠፋ፣ ቀበቶ ብቻ ለ sample የተቀመጠ፣ ሱሪውን ዝቅ አድርጎ የሚሄድ በመድኃኔዓለም ይሄ ኦርቶዶክስን አሰዳቢ ነው። በቃ ጥሩ ጅንስ ያደርጋል፣ ጥሩ body ያደርጋል፣ ትንሽ ክብደት ያነሳ፣ ጡንቻው ውጥርጥር ይላል። ከዛ ጥሩ sneaker ያደርግና በአየር ላይ ይሄዳል። አቤት እከሌ ሲነጥር ትላለህ። አቤት አካሄዱ ከኋላው እንዲህ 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 እያለ ይሄዳል። ከኋላ ብድግ ብድግ የሚለው ሰው ታውቀዋለህ? ታውቃላችሁ? እንዲህ ብድግ ብድግ የሚለውን እንስሳ እስኪ እንጦጦ ውጡ። እንጦጦ ማርያም ላይ እንጨት ተሸክማ የምትወርድ አህያ አለች። ክብደት ይዟት ከኋላ ነው ቂጧ እንዲህ እንዲህ የሚለው። ሱሪ ዝቅ ማድረግ የእናንተ አለም። ሱሪ ዝቅ ማድረግ አይተኸዋል? ከእናንተ የበለጠ ታሪክ አንባቢ የለም። አፍሪካውያን ቀኝ ግዛት ሲገዙ ቀበቷቸውን አውልቀው ነበር የተሸጡት። ለምን? ሱሪያቸው ዝቅ እንዲል፣ እንደ ልብ እንዳያስሮጣቸው፣ እንደ ልብ እንዳያራምዳቸው፣ ሩጠው እንዳያመልጡ፣ ሱሪያቸው እያደናቀፈ እንዲጥላቸው ለጠባቂዎች። ከብት ታውቃላችሁ፣ ከብት የሚጠብቀው ማን ነው? እረኛ ነው። እረኛ ነው። ባሪያ ሲሸጥ ደግሞ የባሪያ ጠባቂ ይባላል። እነዛ ባሪያዎች ተብለው አፍሪካዎች ቀኝ ግዛት ሲገዙ ነጮች ይጠብቋቸው ነበር። ማማ ላይ ሆነው የሚፈልጉትን ያሰሯቸዋል። ግንብ ያስገነባሉ፣ ጭቃ ያስረግጣሉ፣ ጡብ ያስረግጣሉ፣ የሚፈልጉትን ያሰራሉ። ግን ይሄ ስራው ከብዷቸው ሩጠው እንዳያመልጡ ሱሪያቸው ቀበቶ አይፈቀድላቸውም። የባርነት ምልክት ነው። ይሄ ሱሪ ዝቅ አድርጎ የሚሄድ፣ ይሄ እብድ የሚያክል ካቴና እዚህ ላይ አድርጎ ሰንሰለት አጋድሞ የአፍሪካ እንትን አድርገው የሚዘፍኑ ዘፋኞች አይቷቸዋል። ራፕ ዘፋኞቹ እነሱ እኮ ለውበት አለም እነሱ ታሪካቸውን እየዘከሩ ነው። የቀደሙት አባቶቻችን አፍሪካ ነፃ ከማውጣቷ በፊት አያቶቻችን በዚህ በሰንሰለት ታስረው ነበር እግርና እጃቸው።
የአፍሪካ ካርታ ያደረጉት አፍሪካውያን በሙሉ ባርነት ተገዝተናል። ሱሪያቸውን ዝቅ አድርገው የሚሄዱ፣ ጆሮአቸውን የሚበሱት የባሪያ ምልክት ነው። የተሸጠና ያልተሸጠ ባሪያ የሚለየው በምን ነበረ? በመበሳትና ባለመበሳት። የተበሳ ባሪያ፣ ጆሮ የተበሳ ባሪያ ድጋሚ አይሸጥም። ለምን? ባለቤት አለው ይባላል። ባለቤት አለው፣ ባለቤቱ መጥቶ ይጠይቀኛል ይባላል። ስለዚህ የተሸጠ ባሪያና ያልተሸጠ ባሪያ መለያው ምን ነበር? ጆሮ ይበሳ ነበር። ታዲያ አንተ ጆሮ የምትበሳው ዛሬ ባሪያ ነበርክ እንዴ? ነው ባሪያ ለመሆን ፈልግ? የአባቶችን ውለታ ለመንገድ ትከታለህ። እግዚአብሔር ይመስገን ኢትዮጵያ ባርነት አልተገዛችም። አባቶቻችን ቁጥራቸው ትንሽ ቢሆኑም ቋንቋቸው ቢለያይም አንድ ሆነው ኢትዮጵያን ቀጥ አድርገው ጠብቀው ታሪኳን ለአንተና ለእኔ ያስረክበዋል። እግዚአብሔር ይመስገን የቀደሙት አባቶቻችን ባርነትን አያውቋትም። ባርነትን አያውቋትም። ለሌሎች አፍሪካውያን ሰንደቅ ዓላማ ሆና ታይታለች። ኢትዮጵያ የነፃነት አርማ ሆናለች። ለዚህ ነው ዛሬ የውስጥ እግር እሳት ሆኖባቸው አውሮፓውያንን መከራ የሚያሳዩን። እቺ ከማበልጣ ነው በዛን ዘመን ስልጣኔ ይዛ ነው እንዲህ ያልተገዛችሁ ብለው ዛሬ እኔና እናንተ እንደ ውሻ ሊያባሉ የተነሱት። ይሄን አትመልከት። ፀሐይ በወጣ ጊዜ ጠወለገ ስር ባልነበረውምና ደረቀ የተባለው ለዚህ ነው ወገኔ። እንዳትደርቁ ስራችሁን ስደዱ ወገኖቼ። የማያልፍ ነገር የለም፣ ያልፋል። መልካም ክርስትናችንን፣ ጾማችንን፣ ጸሎታችንን፣ ስግደታችንን፣ ማስቀደሳችንን፣ ጉባኤ መጥቶ መማራችንን ወገኖቼ የሀገር ፍቅርን ከውስጣችን ሊያጠፋብን አይገባም። የስራ ማጣት፣ ሰው በዘር መቀጠሩ፣ ሰው በብሔሩ መቀጠሩ፣ ሰው በዘመድ መቀጠሩ ኢትዮጵያን እንድንጠላ አያደርገንም። አዎ፣ ሰው ነው እንጂ ክፉ የሆነብን አገራችን ክፉ አይደለችም። ይሄንን ጥላቻ፣ ይሄንን ክፉ መርዝ እኔና እናንተ ተባብረን መንቀል ያስፈልጋል። ሳንፈራ ሳንፈራ እዚህ ጋር አንድ ሻማ፣ እዚህ ጋር አንድ ሻማ፣ እዛ ጋር አንድ ሻማ ሲሆን ጨለማውን ትንሽ ጭላንጭል ያሳያል። ጭላንጭል ያሳያል። እናንተም በየቢሮ ስትገቡ ይሄንን መጥፎ ጥላቻ አስወግዳችሁ ነው። ሰው ሰው በመሆኑ ብቻ አስተናግዱት። ሰው ሰው ነው በመሆኑ ብቻ አክብሩት። ሰው ሰው በመሆኑ ብቻ አገር የጣለችባችሁን መልካም ነገር አስተግብሩ እንጂ ቆይ ትንሽ የምትበላ ቦታ ብቻ በገባው ይላል። ኢንጂነሩም ቆይ የሆነች ቦታ ቢያስገቡኝ ቶሎ መታ መታ አድርጌ ድርሻዬን እላለሁ የሚል አለ። በቃ ላጥ ትንሽ መታ መታ አድርጌ ላስላለሁ። ከማን ነው የምትሰርቀው? ከማን ነው የምትሰርቀው? ከዚች ምስኪን ሀገር፣ ዛሬም እርዳታ ከምትቀበለው ሀገር፣ ዛሬም ረሀብተኛ ከምትባለው ሀገር ሲሚንቶ ሰርቀክ፣ አሸዋ ሰርቀክ ምን ይዋጥልሃል? ከአስፋልቱ ላይ ሰርቀክ፣ ከድልድይ ሰርቀክ ልበለጽግ። እንዲህ አይነት ኢንጂነር፣ እንዲህ አይነት መሐንዲስ ይኖራል። አሁን እንዲህ አይነት ፎርማት ይኖራል የሚሞዳሞድ። ማንን አይቶ? መኪና የገዛውን ጓደኛውን አይቶ፣ እከሌ እኮ ባለፈው ተመርቆ እዚህ ቦታ ላይ ገብቶ ደንበኛ መንገድ ትራንስፖርት ገባና አሁን ፎርማት ነው። ይኸው እንዴት አድርጎ እንዳፈሰው ታውቃለህ? አፈሰው በእናትህ። መታ መታ አረገና ምን የመሰለ መኪና ገዛ። መታ መታ አረገና ቤት ገዛ። ከዚች ምስኪን ሀገር ላይ ከድልድዩ ላይ ነጥቀክ፣ ከአስፋልቱ ድሃው መቀነት ፈታ ካሰራችሁ አስፋልት ላይ ሰርቀክ እምትበላ ከሆነ ጥንቅር ይበልብህ፣ ጥንቅር ይበል። በአገር የመጣ በአይን የመጣ አንድ ነው። አገር ስታድግ ነው መኩሪያክ። አንተ ብቻ እዚህ ጋር ብትሰባ ምን ትርጉም አለው? አንተ ብቻ በጸጋ በልጽገህ ብትታይ፣ አገር ግን ኢትዮጵያ ግን ድሃ ድሃ ሀገር ብትባል፣ አሜሪካ ተቀምጠ፣ ካናዳ ተቀምጠ፣ ለንደን ተቀምጠ ከየት ነው ስትባል ኢትዮጵያ ለማለት የምታፍር ከሆነ ምን ትርጉም አለው? እቺ እርስ በርሷ የምትባላ ሀገር፣ እቺ እርስ በርሷ የምትራረደው ሀገር፣ እቺ ዛሬም ዳቦ የምትጠይቅ ሀገር፣ ዛሬም የተቀቀለ ስንዴ ከምትጠይቀው ሀገር እንዲህ ተብለህ ከመባል አንጀትህን አስረህ ለአገርህ ነገ ጠዋት አሻራን አስቀምጠህ መሄድ ያስፈልጋል እንጂ አደራችሁን አደራችሁን ቤተ ክርስቲያን ታዝንባቸዋለች። አስተምህሮታችን ስረቁ የሚል አላስተማረችንም። ፍርድን አዛቡ የሚል አላስተማረችም። ዘሪ ዘሩን ሊዘራ ወጣ ርዕሳችን ነው ወገኖች። መልካምን ዘር ቤተ ክርስቲያን ዘርታለች። ኢትዮጵያ መልካም ዘር ዘርታባችኋለች። በእናንተ ላይ ብዙ ነገር ትጠብቅባችኋለች። እንዳትረሱ።
ወቅቱ ጊዜው የዘር መዝሪያ ስለሆነ የክረምቱ ስለሆነ ነው ወገኖቼ። አዎ እሾህ የተባለው ፈተና የዚህ ዓለም ኑሮ ነው ብያችኋለሁ። እንዲህ ይላል ማርቆስ ምዕራፍ 4 ቁጥር 18 ላይ፣ በእሾህም የተዘሩት ሌሎች ናቸው፣ ቃሉን የሚሰሙ እነዚህ ናቸው። የዚህን ዓለም ሐሳብ የባለጸግነት ማታለል፣ የሌላውን ነገር ምኞት ማግበስበስ፣ እነዚህ ምኞት ይባላሉ አለ። የሌላውን ሰው ሀብት መመኘት፣ ማግበስበስ፣ መመኘት ኃጢአት፣ ምኞት ኃጢአት ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች እኮ የተባለው ማግበስበስ፣ መመኘት። ሴትየዋ ናቸው። ከኔ ጋር ናችሁ? ሁላችሁ ከኔ ጋር ናችሁ አይደል? ሴትየዋ ይመጡና ይጸልያሉ ቤተ ክርስቲያን። እንደው መድኃኔዓለም አደራህን በዚህ በተንቀለቀለ ፀሐይ አትውሰደኝ፣ አደራህን ከላይ እሳት አፈሩ እሳት እንዳትገለኝ ብለው ጸሎት ያደርጋል። እድሜያቸው እኮ ጠግቧል። ሴትየዋ ወገባቸው ጎብጧል። ግንቦት ያልፍና ደግሞ ሰኔ ይመጣል። ሰኔ ሲመጣ ደግሞ አይ መድኃኔዓለም አደራህ በዚህ ክረምት እንዳትገለኝ፣ ቀባሪ አላገኝም፣ ከላይ ውሃ ከታች ውሃ ይላሉ። ሁሌ ዲያቆኑ ያስተውላችኋል። ለካስ መስከረም ሲጠባ በበጋ አትውሰደኝ ይላሉ። ክረምት ሲመጣ በክረምት አትውሰደኝ ይላሉ። ከዛ በኋላ ተማሪ ዲያቆኑ ብልጥ ነውና አንድ ቀን አያቸው ሲመጡ ቶሎ አለና በሩን ዘጋው፣ ቤተክርስቲያኑን በር እንዳይገቡ። ከውጭ ሆኖ ጸሎት ያደርጋሉ። መድኃኔዓለም አባቴ ለዚህ ያበቃኸኝ አንተ ነህ፣ የሽበት ዘውድ የደፋብኝ አንተ ነህ። እንዲያው መድኃኔዓለም አደራህን አደራህን። አሁን ደግሞ ይኸው ሰኔ ጅንኑ መጥቷል። ይሄ ሰኔ ጅንን መጥቷል። በዚህ ሰኔ ክረምት እንዳትወስደኝ፣ ከላይ ውሃ ከታች ውሃ ቀባሪ አላገኝም፣ እባክህን አደራ ይላሉ። ከዛ በኋላ ወይዘሮ አልማዝ አለ። ይቅርታ አልማዝ ካለሽ አቤት እንዳትይ። ወይዘሮ አልማዝ ሲል ግራ ገባቸው። አቤት አሉ። ዞር ቢሉ ሰው የለም። በስመ አብ ወወልድ የማርያም ብቅል እየፈጨው ነው አሉ። በእጃቸው እንኳን ብቅል ስንዴም የለ። ከዛ በኋላ ወይዘሮ አልማዝ አለ፣ እንዲህ የምጠራኝ አንተ ማን? እኔማ መድኃኔዓለም ነኝ አለ። ውይ አፈር በበላው መድኃኔዓለም ምን ልታደርግ መጣ? ልመናሽን ልሰማሽ፣ ልመናሽን ልሰማሽ፣ እንደው በበጋም አትግደለኝ በክረምትም አትግደለኝ ትያለሽ። እሺ በየትኛው ወር፣ በየትኛው ቀን፣ በየትኛው ሰዓት ብገልሽ ደስ ይልሻል አላት። ውይ አፈር ልብላ መድኃኔዓለም፣ እንዲማ ነፃነት ከሰጠኸኝ መብት ከሰጠኸኝ ይሄ ሁሉ ሰው አልቆ እኔ ብቻ ብቀር ምን ጎዳለሁኝ አሉ እሳቸው። ይሄ ሁሉ ሰው ሞቶ እኔ ብቻ ብቀር ምን ጎዳለሁኝ? ይሄ ራስ ወዳጅ ልመና ይባላል። አያችሁት? ይሄ ብዙዎቻችን ነው። ሰው ተፈናቅሎ እኛ ብቻ ብንቀመጥ ማሳውን ብናርስ ደስ ይለናል። ሰው ሁሉ ሞቶ ፎቁን እኛ ብንወርስ ደስ ይለናል። ወገኔ ለዚህ ነው መጽሐፍ ቅዱስ ሐሳብ አለ ፍሬው እንዳያፈራ እሾሁ ያንቀዋል አለ። የዚህ ዓለም መከራ፣ የዚህ ዓለም ሐሳብ፣ ምኞት፣ መመኘት ሰው ደግ ደጉን ነው። ይሄ ራስ ወዳጅ የሴትዮዋ ልመና ራስ ወዳጅነት ነው። ጥሩ ነው። እሺ ይሄን መብት ካገኙ መድኃኔዓለም እንዲው ከፈቀድክልን እንደው መልካም መልካም ስራ እየሰራ እንደው ሞት ባይኖር ቢሉ ጥሩ፣ ወይም ደግሞ መልካም ስራ እየሰራን ውሰደን ቢሉ መልካም። እሳቸው ግን ምን አሉ? ሰው ሁሉ አልቆ እኔ ብቻ ብቀር። እንዴ ዛሬ የሁላችን ጥያቄ ይሄ ነው። በቃ እንደው ሰውየው ከስራ ተባሮ እኔ በገባው እከሌ የተባለው ኃላፊ አለቃው ከዚህ ተነስተው እኔ አለቃ ብሆን የሚል ሰው አለ። እኔ አለቃ ብሆን። አዎ እንዴ ጊዜው እኮ ዛሬ ክፉ ነው። ልጅ በአባቱ የሚቀናበት ጊዜ እኮ ነው። ምን አለበት አባቴ ቶሎ በጫረና ይሄን የሚይዘውን በእናታችሁ V8 መኪናውን በቀማሁት የሚል እኮ አለ። RAV4 መኪናውን በቀማሁት የሚል እኮ አለ። ምን አለ እናቴ በሞተችና አንገቷ ላይ ጆሮዋ ላይ ያለውን ይሄን አብል ወርቅ በቀማኋት በወረስኩ የሚል እኮ አለ። ጊዜው ክፉ እኮ ነው ወገኖች። እንዲህ አይነት ሀሳብ ላይ ነው የኖርነው። እናት አባትን ከማዘን ይልቅ የሚይዙትን ንብረት ለመውረስ እንጓጓለን። አይ ኑሮ ተወዷል፣ መሬት ጠፍቷል፣ እንደው እናትና አባቴ ቶሎ ቢሄዱልኝና እቺን ቤታቸውን በወረስኩ ይላል። እንዲህ አይነት አመለካከት ካላችሁ አውጡ፣ ተመራቂዎች አውጡ። የተማራችሁት የደከማችሁት በአቋራጭ እንድትበለጽጉ በአቋራጭ ስልጣን ላይ እንድትወጡ ገንዘብን እንድታግበሰብሱ ሳይሆን ወጥተህ ወርደህ በወዝህ ብላ ያለውን ቃል ተግባር ላይ እንድታደርጉ ነው እንጂ የሰው ሀብት እንድትመኙ አይደለም፣ አይደለም። ስለዚህ ይሄን ልታስቡ ይገባል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ዓለም ወይም በዓለም ያሉትን አትውደዱ። ምንድን ያለው? ዓለም ወይም በዓለም ያለውን አትውደዱ። በዓለም ያለው ሁሉ እርሱ የሥጋ ምኞት፣ የዓይን አምሮት፣ ለገንዘብም መባከን ነው፣ ለነፍሳችን ግን ከንቱ ነው ይላል። በዓለም ያለውን አትውደዱ። በቃ በዓለም ያለው የሥጋ ምኞት ነው አለ። መንፈሳዊ ነገር መመኘት ነው። በቃ ይሄን ስላችሁ ደግሞ ምንድን ነው? ዝም ብሎ የዋህ ሁኑ አይደለም። የዋህነት ብቻ አይደለም። እንደ እርግብ ልባማነትም ያስፈልጋል። የዋህነት ብቻ ሳይሆን እንደ እባብ ልባምነትም ያስፈልጋል። ልባምነት ውሏችን ከማጋ ነው? አወጣጣችን ከማጋ ነው? አካሄዴ ከማጋ ነው? ይሄን ነው ጥንቁቅ ነው ክርስቲያን። ክርስቲያን ዝም ብሎ በዋለበት የሚውል አይደለም። ይሄን አርጎ ስድስተኛ የመጨረሻችን ቃላት፣ ስድስተኛና የመጨረሻችን ቃላት ስድስተኛውን እንመልከተው። ምንድን ነው የሚለው? ሌላውም መልካም መሬት ላይ ወደቀ፣ አንዱም 100፣ አንዱ 30፣ አንዱ 60 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላል መጽሐፍ ቅዱስ። እግዚአብሔር አምላክ ሁላችን እንድንሰማ ፍቀድልን። አሜን አሜን። እግዚአብሔር ከሁላችን ጋር ይሁን። የሚሰማ ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። በመልካም መሬት የወደቀው ምን አፈራ? 100፣ 60፣ 30 ፍሬ አፈራ። አሁን እግዚአብሔር የሚፈልገው ይሄንን ነው። ነጠላ ለብሶ ብቻ ዘወትር እሑድ ማስቀደስ ብቻ አይደለም። ንስሐ መግባታችን ይፈልጋል። የተጣላ ነው መታረቅ ያስፈልጋል። ሰላም የሚመጣው በመንግስት ብቻ አይደለም። ሰላምን ማስፈን የሚችለው መንግስት ብቻ አይደለም። ሰላምን ማስፈን የሚችለው ወታደር፣ መከላከያ፣ ዳር ድንበር ጠባቂ ብቻ አይደለም። ሰላም ያለው በእኔና በእናንተ እጅ ነው። ማደፍረስም ሰላምን ማምጣትም ሰላምን ማጣጣምም ሰላም እንድጠፋ የምናደርገው እኛንም በቤታችን ባል ከሚስቱ ጋር ሰላም ከሆነ፣ ወላጅ ከልጆቻቸው ጋር ሰላም ከሆኑ፣ ጎረቤት ሰላም ከሆነ፣ አካባቢ ሰላም ከሆነ ቀበሌው ሰላም ይሆናል። ቀበሌው ሰላም ከሆነ ወረዳው ሰላም ይሆናል። ወረዳው ሰላም ከሆነ ክፍለ ከተማው ሰላም ይሆናል። ክፍለ ከተማው ሰላም ከሆነ ክልሉ ሰላም ይሆናል። ክልሉ ሰላም ከሆነ ድንበር ሰላም ይሆናል። ወገኖቼ እባካችሁ እባካችሁ መልካም ፍሬ እናፍራ። የኔታ ናቸው፣ ከኔ ጋር ናችሁ። የኔታ ልጆቻቸውን ያስተምራሉ በምሳሌ። እግዚአብሔር ይመስገን። ፀሐይ ነው ተብሎ ሲፈራ፣ ዝናብ ነው ተብሎ ሲፈራ አያችሁት አይደል? እግዚአብሔር እንዴት እንደሚወድ እንዲህ ነው መድኃኔዓለም። በዚህ ሰዓት ላይ የኔታ ልጆቻቸውን ሲያስተምሩ በምሳሌ ሁሌ የሚያስተምሩ ለምን? ትምህርት እንዳይሰለቻቸው፣ ነገ ጠዋት ትምህርት ቤት አልሄድም እያሉ እናት እንዳያስቸግሩ ተረት ተረት ምሳሌ ያስተምራሉ ሁሌ። ታዲያ ልጆቻቸው በዚህ ምሳሌ ይገረሙና ይደነቁና የኔታን ሁሌ ይወዷቸዋል። ቆይ የኔታን እንፈተናቸው አሉ። እንፈተናቸው አሉና የኔታን ለመፈተን ሶስት ጓደኛማቾች ቆሎ ታውቃላችሁ፣ ትምህርት ቤት ቄስ ትምህርት ቤት የተማራችሁ ሰዎች ቆሎ ውሃ ውስጥ ከተው ውሃውን እየጠጡ ከውሃ የምታመልጠዋን ደግሞ ቆሏን እየበሉ የሚሄዱትና ፊደላቸውን ይዘው ያወራሉ። የኔታ እኮ ይሄን ምሳሌ አምጥተው አስተማሩን አሳቁን አይደል ይላል። ቆይ የኔታ ግን እኮ የማያውቁት ነገር የለም አሉ። ሕፃናቶች ናቸው፣ ሁሉ ነገር ያውቃሉ። አንደኛው ተማሪ እባክህ እንፈትናቸው ደግሞ እሳቸውን አለ። እንፈትናቸው፣ ማወቅ አለማወቃቸውን ጭንቅላታቸውን እንመርምራሉ። እንዴት አድርገን? ቆይ ወፍ እንያዝ አለ። ወፏን እንዴት አድርገን እንይዛለን? እማዬ ስንዴ ስታሰጣ ወንፊቱን ድንጋይ እንጭንበትና እንዳይወድቅ ከዛ ሲባጎ አስረን ከርቀት ሆነን እንቆማለን። ወፏ ስንዴውን ለመብላት ስትመጣ ቀስ አድርገን ወንፊቱን ድፍት እናደርግበታለን። ከዛ ቀስ ብለን ደግሞ ወፏን እንይዛታለን አለ። ጥሩ ሀሳብ። እንዳቀዱት ወንፊቱ ድፍት እንዳይል ድንጋይ ደግፈውታል። ከዛ ደግሞ ወንፊቱ ላይ ደግሞ ገመድ አስረዋል። በርቀት ስንዴ ቁጭ ብሏል። ወፏ ይሄን አላየችም። የተጠመደላትን ልልበላ ስንዴ ስትመጣ የተዘረጋውን ስንዴ ቀስ አድርገው ገመዷን ሳብ ሲያደርጉ ወፊቱ ድፍት አለ። እዛው ስትንደፋደፍ ሮጡ መጡና ወፏን ያዟት። ከዛ አንደኛው ተማሪ ያዘ፣ አንዱ ወፉን ያዘ፣ አንድ ቅጠል ይዟል። የኔታ ሊፈትሽ ነው። ና ሂድና አንተ ደግሞ መጀመሪያ ፈተናቸውና ቅጠሉን ያዝ አለ። ቅጠሉን በብብት ከቶ የኔታ ምን ይዣለሁ ሊል ነው። ከዛ ጠጋ አለ። የኔታ እንዴት አደሩ? እግዚአብሔር ይመስገን። ለመሆኑ እርስዎ ሁሉን ያውቃሉ፣ በብብቴ ምን ይዣለሁ አለ። ቅጠሉ እኮ ከኋላ ይታያል፣ አላየም፣ ሕፃን ነው። ከዛ አይ ልጄ ቅጠል ይዘሃል አሉ። አላልኳችሁም? እኚህ ሰውዬ ያውቃሉ አለ። ያውቃሉ። ከዛ ያኛው ተማሪ ወፏን የያዘው ምን አለ? ቆይ እኔ ግን አሸንፋቸዋለሁኝ አለ። ወፏን እይዝና የኔታ ምን ይዣለሁ እላለሁ። ልክ እንዳንተ ቅጠል ወፍ ነች፣ ቅጠሉን አይተው ቅጠል እንዳሉት ወፍ ይዘሃል ካሉኝ ወፏ ነፍስ አላት ነፍስ የላትም እላችኋለሁ። ነፍስ አላት ካሉኝ ጭምቅ አድርጌ ገድዬ አላወቁም የኔታ ሬሳ ነች እላቸዋለሁኝ አሉ። አያችሁ ተንኮሉ። ከዛ በኋላ ምን አደረገ? ወፏን ያዘና የኔታ ምን ይዣለሁ አለ በድፍረት። አይ ልጄ አንተ ደግሞ ወፍ ይዘሃል አሉት። እሺ ወፏ ሕይወት አላት ሕይወት የላትም አሉ። እዚህ ጋር የኔታ ማስተዋል አለባቸውና ሕይወት አላት ካሉት ጨምቆ ሊገላ ስለሆነ አይ ልጄ የሕይወቷ ጉዳይ ከአሁን ሰዓት ጀምሮ በአንተ እጅ ነው ያለው አሉ እሳቸው። የሕይወቷ ጉዳይ በማን እጅ ነው ያለው? ከአሁን ሰዓት ጀምሮ በአንተ እጅ ነው። መጀመሪያ በፈጣሪ ነው፣ አሁን ግን እሱ እጅ ከገባ ጀምራ በአንተ እጅ ነው። ስለዚህ ወገኖቼ ሰላም ያለው በእኔና በእናንተ እጅ ነው። በአፈሙዝ ብቻ እንዳትጠብቁ፣ ከወታደር ብቻ እንዳትጠብቁ፣ ከመንግስት ብቻ እንዳትጠብቁ። ሰላም ያለው በእኔና በእናንተ ነው። አካባቢያችን ሰላም ካረግን ሰላም ኢየሱስ ክርስቶስ ይመጣል። እግዚአብሔርን ከያዝን ሰላም ይመጣል። እግዚአብሔርን ስንፈራ ሰላም ይመጣል። ቃሉን ስንሰማ ሰላም ይመጣል። ንስሐ ስንገባ ሰላም ይመጣል። ስንዋደድ ሰላም ይመጣል። ስንከባበር ሰላም ይመጣል። አንተ ትብስ አንተ ትብስ ስንባባል ሰላም ይመጣል። ስለዚህ መልካም መሬት ማለት ይሄ ነው። 100፣ 60፣ 30 ፍሬ አፈራ። ጆሮ ያለው ይስማን የተባለው። ስለዚህ መልካም ፍሬ እንድትሆኑ እግዚአብሔር አምላክ ሁላችን ይርዳን። እግዚአብሔር ሁላችን ይርዳን። አሜን አሜን። እግዚአብሔር ሰላምን ይርዳን ወገኖቼ። ሰላም ያስፈልጋል። ከሰላም በላይ ምንም ነገር የለም። የሁሉም ነገር ሰላም ነው። ሰላም ስላለ ነው ሁላችን እዚህ ቦታ ላይ መተን የምንጮኸው ወገኖቼ። እንዲህ ይላል መዝሙረ ዳዊት በመዝሙረ ዳዊት ምዕራፍ 34 ቁጥር 14 እንዲህ ይላል፣ ክፉን ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻት ተከተላት አለ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻት ተከተላትም። ከክፉ እንሽሽ፣ ከልዩነት ከሚለያየን ነገር እንሽሽ። አንድ ከሚያደርገን ጋር አንድ እንሁን። ከሚለያየን ነገር እንሽሽ። ከህብረታችን አንድ ከሚያደርጋ ህብረት ይኑረን ወገኖች። ጉልበት የማን ነው? ጉልበት የማን ነው? ጥበብ የማን ነው? ማርያምን ኃይል የማን ነው? ኃይል የማን ነው? ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። ሁላችንም ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። አንመካ በጉልበታችን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።